የኢትዮጵያ ቴሌቪዥን ነው የነበረው እና ሬዲዮ የነበረው ጊዜ 1 ሰዓት ነው። ስለዚህ 1 ሰዓት ለዛውም ደግሞ ሰዓቱ peak hour የምትሉት ሰዓት ላይ አይደለም፣ 1 ሰዓት ላይ ነው የሚተላለፈው ለአንድ ሰዓት። ስለዚህ የህብረተሰቡን ፍላጎት የሚያሟላ አልነበረም። ይህን ግምት በማስገባት እኔም የድርጅቱ ሊቀመንበር ሆኜ አቶ ጁነዲ የክልሉ ፕሬዚዳንት በነበሩበት ወቅት ሚዲያ መገንባት እንዳለብን አውቀን አሁን ያላችሁበት የአዳማ ሰፈር ግንባታ ተጀመረ።
የኦሮሚያ ሬዲዮና ቴሌቪዥን ሲመሰረት ያው እኔ የመንግስት ኮሚኒኬሽን ኃላፊ ነበርኩ እዚህ በክልል ደረጃ። ከዛ ነው በመንግስት ውሳኔ መሰረት ወደ አዳማ ሄደን እንድናደራጅ ተልዕኮ የተሰጠን ማለት ነው። ለሁለት ነው የተከፈልነው። እዚህ ግማሹ የመንግስት ኮሚኒኬሽን ቀረ። እኔ የምመራው team ደግሞ ወደ አዳማ ሄዶ ሬዲዮና ቲቪውን እንዲመሰረት ነበር የተላክነው። በክልሉ መንግስት ካቢኔ ውሳኔ ነው የሄድነው።
ለኦሮሞ ሕዝብ ቋንቋውን እሴቱን ለማሳደግና ብሎም ሚዲያውን ዛሬ ያለበት ደረጃ ላይ እንዲደርስ ከጥንት ጀምሮ ዋጋ ሲከፍሉ የህይወትን ዋጋ የከፈሉት እነ ዶክተር ሼክ ሙሐመድ ረሺድ አብዱለ፣ አዩብ አበከር፣ ኤለሞ ቂልጡ አንድ ቀን በሚዲያ የኦሮሞን ድምፅ ብሰማ እያለ ዋርካ ስር በትግል ላይ ወድቆ ለቀረው ኤለሞ ቂልጡ፣ ለነ ጀነራል ታደሰ ብሩ፣ ዋቆ ጉቱ ምስጋና ይገባቸዋል። አፈር ይቅለላቸው። በዚህ አጋጣሚ ክብር ይገባቸዋል ለሰማዕታቱ፣ ለነሱ ክብር ያስፈልጋቸዋል።
በዚች ሀገር ውስጥ የሚዲያ አስፈላጊነት ምንም አጠያያቂ አልነበረም። ስለዚህ በ1990ዎቹ መጨረሻ አካባቢ የኦሮሚያ ሬዲዮና ቴሌቪዥን እንዲመሰረት ከክልሉ መንግስት ከፍተኛ ፍላጎት ነበረ። ምክንያቱ ደግሞ የህዝብ ግፊት ከታች መንግስት ላይ በራሳችን ቋንቋ፣ የራሳችን ባህል፣ የራሳችን ቋንቋ የምናሳድግበት፣ በፖለቲካ የምንሳተፍበት ሚዲያ የለንም። ስለዚህ ሚዲያ በማጣታችን ታፍነናል የሚል በተለያዩ መድረኮች ይገለጹ ስለነበር መንግስት ይህንን በአዎንታዊነት ወስዶ የኦሮሚያ ሬዲዮና ቴሌቪዥን ድርጅት እንዲከፈት አድርጓል። የኦሮሚያ ሬዲዮና ቴሌቪዥን ድርጅት ሲከፈት እንዲሁ በቀላሉ የተከፈተ አይደለም። ብዙ challenge ኦች፣ ተግዳሮቶች ነበሩ።
ኦሮሞ ህዝብ ታላቅ ህዝብ እንደሆነ በኢትዮጵያ ታሪክ አልተነገረለትም። ብዙ ታሪኩ የተደበቀ ታላቅ ህዝብ፣ የኩሽ ስልጣኔ ምንጭ የሆነ የኦሮሞ ህዝብ አልተነገረለትም፣ አልተዘከረለትም። ይሄ ትልቁ ታሪኩ ያልተነገረለት ያልተዘመረለት ሚዲያ በማጣቱ ብቻ ነው። በገዳ ስርዓት አርጋ ደጌቲ ያለውን እሴት ደብቆ ሳይበትን በገዳ ስርዓት ከትውልድ ወደ ትውልድ እያሻገረ ሚዲያ ቢያጣም እሴቱን ይዞ እዚህ ደርሷል። የኦሮሞ ህዝብ አንድ ቀን ሚዲያ እንዲያገኝ በቋንቋው እንዲናገር ብዙ ትግል ብዙ ታጋዮች ወድቆበታል። ዛሬ እኔና አንተ የተቀምጠንበት የምናወራው ሚዲያ በኦሮሞ ጀግኖች አጥንትና ደም የተሰራ ቤት ነው። ለዚህ ምስጋና ነው የሚገባቸው። የኦሮሞ ህዝብ የሚናገርበትን ሚዲያ በማጣቱ ብዙ ብዙ ነገሩ ተደብቀዋል። እንደምናውቀው የገዳን ስርዓት ማንሳት እንችላለን። የዲሞክራሲ መሰረት by the way የኦሮሞ ህዝብ በኢትዮጵያ ታሪክ ውስጥ ታሪኩ ብዙ ያልተጻፈለት ብዙ ታሪኮች የታሪክ ምንጭ ሆኖ እያለ ያልተደረሰለት እውነተኛ ታሪኩ ያልተቀመጠለት ህዝብ ነው። ይህንን ለምንድን ነው የምንለው? መጥቶ እውነተኛ ደራሲያኖች ወይ ደግሞ ጸሐፊዎች፣ እውነተኛ የታሪክ ተመራማሪዎች እንደነ ዲአባዲ እንደነ ማርሻል ዴ ሰለቫይክ የዛሬ 153 ዓመት በፊት Oromo the Great Nation of East African የሚለው መጽሐፉ ውስጥ የኦሮሞን እሴትና ታሪኩን ታላቅ ህዝብ በ Horn Africa ታላቅ ህዝብ መሆኑን ቁልጭ አድርጎ ጽፎ አስቀምጦልናል። እሱ ብቻ አይደለም። ክርስቶፈር ፕሮፌሰር ሂረትን ወስደን ማየት እንችላለን። በቋንቋና በታሪክ ላይ ሰፊ ምርምር የሚያደርግ ምሁር ነው። ስለ ኦሮሞ ህዝብ ከልቡ ትክክለኛውን የኦሮሞ ህዝብን ታሪክ ጽፎልናል። ያ ወጥቶ እንዳይነገር ያደረገው ለኦሮሞ ህዝብ ሚዲያ ማጣቱ ነው። ዛሬ ላይ የኦሮሞ ህዝብ ሚዲያ እንዲያገኝ ትግል የተጀመረው ጣሊያን ወደ ሀገራችን በመጣችበት በወረራ ጊዜ ነው የሚባለው በታሪክ more of በ1956 ካይሮ አካባቢ እንዲሁም ሞቃዲሾ ሶማሌ ላይ የሐረር ሚዲያ ሬዲዮ ወስደን በታሪክ ውስጥ ማስታወስ ግድ ይለናል። እና አዩብ አቡበከርን ማስታወስ ግድ ይለናል ዛሬ ላይ ቁጭ ብለን። ምክንያቱም አዩብ አቡበከር ለኦሮሞ ህዝብ ድምፅ ለመሆን ሚዲያ ኦሮሞ ህዝብ ሚዲያ እንዲያገኝ የተሰዋ ሰው ነው። Hero ኣችን ነው በሚዲያ ታሪክ ውስጥ።
ሁላችንም በወቅቱ በአፋን ኦሮሞ የሚሰራ ሚዲያ ስላልነበረ፣ ቢኖርም በጣም ጥቂት ስለሆነ፣ ለምንድን ነው ሰርተን ህዝባችንን የማንክሰው የሚል አቋም ነው የነበረን እና እኔም ሆንኩ ከኔ ጋር የሄዱ ሰዎች በጣም ደስተኞች ሆነን ነው የሄድነው። ስንሄድ ግን እዛ ከህንፃ ውጭ ምንም አልነበረም። ህንፃው ነው የነበረው። ከውጭ የሚገቡ ማሽኖች በወቅቱ አልገቡልንም። የሬዲዮ transmitter ም የቴሌቪዥንም ማለት ነው። ግንባታዎች አላለቁም ነበር። በ10ሩም ዞኖቻችን ያሉ የቴሌቪዥን ግንባታዎች አላለቁም። እዛ ሆነን ነው እንግዲህ የሰራነው።
ከዛ በኋላ የሬዲዮ ስርጭት እንዲጀምር ተደረገ። ከዛ በኋላ ደግሞ ቴሌቪዥን እንደሚያስፈልገን አወቅን። እንግዲህ በእያንዳንዱ ምዕራፍ ምን ያስፈልጋል የሚል ፈተናዎች ነበሩት እንጂ እንኳን የሚል ብዙ አልነበረም። ምን ያስፈልጋል የሚል ከበጎ የሚዲያን አስፈላጊነት ከበጎ ከማየት ይልቅ ተወዳዳሪ መጣ ብሎ የማሰብ ወይም ደግሞ ይሄ ክልል ወደ ሊሄድ ነው ብሎ ያልሆነ ግመታ ውስጥ የመግባት ነገር ነበር። ስለዚህም በየመድረኩ challenge ኦች ነበሩ።
ምስረታው በጣም አስቸጋሪ ነበር። በሳተላይት ነበር ልናሰራጭ ያሰብነው 10ሩን የዞን ቅርንጫፎቻችንን። ሳተላይትም ተገዝቶ ገብቶ አረብ ሳተላይትም ሄደን ተክለን እንትን ብለናቸው link ልናደርገው አልቻልንም ለተወሰነ ቀናት ማለት ነው። ለምርቃቱ 2001 መጋቢት ላይ በጣም አስቸጋሪ ነበር። Link ኡ ከሬዲዮም ከቲቪም ስለሚሰራ ማለት ነው። በጣም አስቸጋሪ ነበር። ያን ሁሉ የቻልነው ከውጭ ሙያተኛ መጥቶ ሳይሆን እዚህ ሀገር ውስጥ ያሉ ሰዎቻችን ናቸው ደግፎ ለዛ ያበቁን።
Challenge ኡን ለማለፍ እኛ ስናስብ መጀመሪያ ያደረግነው ነገር ዝም ብለን ቴሌቪዥን ወደሚል አልሄድንም። እንችላለን ነው የሚል በሀገር ውስጥ አዳማ ላይ ብቻ የምትሰራጭ አብረን ሁልጊዜ ተመካክረን የምንሰራው ቴክኖሎጂ ላይ ብቁ እውቀት የነበራቸው ጓዶች ከኔ ጋር አብረን ተወያይተን እሱን የሰራንበት ሁኔታ ነበር። አሁን አይታችሁ ከሆነ እንደ አንቴና አለ፣ የማይሰራ አንቴና አዳማ እንትን ላይ የአንቴና ለአንድ ሳምንት ሚዲያ ቴሌቪዥን አስተላልፏል። ያን የሰሩት በወቅቱ ዶክተር አብይ የኢንሳ ኃላፊ በነበረበት፣ እንደዚሁም ደግሞ አቶ ሽመልስ ክንዴ ከጦርነቱ ዘመን ጀምሮ በቴክኖሎጂ ያግዘን የነበረ፣ ሁለቱን ተመካክረን ሰሩ እንትን አሉ። እቺ 5 ቀን የተላለፈች ስለነበረች ብዙ አይን አልገባችም። እኛ ግን እንችላለን ነው የሚለውን ለማየት ነው የነበረው። ከዛ በኋላ ቴሌቪዥን አወዳድረን ሲገባ ሶስት challenge ኦች ናቸው የመጡት። አንደኛው ከፍቃድ ወደ ሳተላይት ለመውጣት ያኔ በቴሌ ብቻ ነው የሚታለፈው።
ከዛ ጋር የተያያዘ ሶስተኛው ደግሞ የጋዜጠኞቹ ማን ይሁኑ የሚል ነው። ከፍቃድ ምናምን ጋር በተያያዘ ማቆም የለባቸው የሚል እስከ ደብዳቤ መጻፍ ነው የደረሰው። ሳታስፈቅዱ ሚዲያ አቋቁማቸዋል የሚል። ከብሮድካስት ኤጀንሲ በዛን ወቅት በቀጥታ ደብዳቤው ለእኔ ነው የደረሰው። የክልል ፕሬዚዳንት ነኝ። ለኤጀንሲው ስራ አስኪያጅ ደውዬ ህገ መንግስቱን ያውቁታል ወይ ብዬ ነው የጠየቅኩት። ምክንያቱም ክልሎች ማድረግ የሚገባቸው እና የሌለባቸው ህገ መንግስት ላይ ተቀምጧል። ሚዲያ ማቋቋም የለብህም የሚል በህገ መንግስት የተከለከለ ነገር የለው። ከህገ መንግስቱ ጣራ ውስጥ አልወጣንም። ስለዚህ የላክልኝን ደብዳቤ ቀድጄ ጥዬዋለሁ። ህገ መንግስቱን አጥናና ህገ መንግስቱን የጣስኩባቸው ነገሮች ካሉ ሌላ ጊዜ እንጠያየቃለን ነበር። ሁለተኛ ሰራተኛን የሚመለከት ነበር። እኛ በቀጥታ ከዩኒቨርሲቲ እንመልምል ነው ያልንበት ምክንያት አንድ አዲስ ተቋም ስትገነባ አንተ የምትገነባው ሰው መኖር አለበት።
Tower ኦችን መስቀል ላይ፣ tower ላይ አሁን የምናያቸው በየከተማ tower ኦችን የሰቀሉ የእኛ ኢንጂነሮች ናቸው። አንድ ፈረንጅና እነሱ ናቸው እየዞሩ የወደቁ አሉ፣ ጉዳት የደረሰባቸው አሉ፣ ያለምሳ እራት ያደሩ ሰዎች አሉ። አሁንም እናንተ ጋ ናቸው። ሌሎቹ ወጥቶ እዚህ ነው ያሉት። እንደ ራሳቸው ንብረት ሀብት እንደ ግላቸው ነው የሚያዩትና እነሱም ሊመሰገኑ የሚገቡ ጠንካራ ሰዎች ነበሩን። እኔ እነዚህን challenge ኦች አረሳቸው ማለት ነው።
ለአንድ ሰዓት ለሚተላለፈው ሚዲያ የአንዳንድ ሚሊዮን ብር እንከፍል ነበር ለኢትዮጵያ ቴሌቪዥን። አንከፍልም ብለን መጀመሪያ ያቆምነው እኛ ነን። ሁሉም ክልሎች ያቆሙ። ይሄም ሌላ ችግር ነበር። ከዛ በኋላ ወደ ውጪ ወደ ሳተላይት እንግዲህ የኦቢኤን land based እና በሳተላይትም ይሄዳል። በሳተላይት መውጣት ይኖርብናል ባልንበት ጊዜ ትንሽ እገዳዎች ነበሩ፣ የዶላር የምናምን የለም የሚል በሌላ መንገድ ጨረስነው። እሱም ሌላ challenge ነበር። በአንድ ወቅት ግን ምን ይሰራላችኋል፣ ገንዘቡን ለምን ሌላ ስራ አሰሩበትም ተባልኩኝ። ወሬ ለማስተላለፍ አይደለም። ኦሮሞ ሕዝብ ወሬ ለማስተላለፍ እና ወሬ ለመስማት ከፈለገ የአሜሪካ ድምፅም አለ፣ ዶቼ ቬሌም አለ፣ አንዳንድ ሰዓት ያለችው ኢትዮጵያ ቴሌቪዥንም አለች። እሱ አይደለም። ይሄ ህዝብ በዚህ ህገ መንግስት ውስጥ ሊሰራው የማይችለው ነገር ያለመኖሩን ማሳየት እና ምንም ነገር መስራት እንደሚችል እንዲያውቅና እንደሚገባው ለማሳየት የተወሰደ እርምጃ ነው። የልማት ገንዘባችን አይነካም የሚል መልስ ነው የሰጠሁት። ስለዚህ ለማስቆም ምናምን ለማለት የሚደረጉ ችግሮች ነበሩ።
ፊንፊኔ ላይ የተከፈተው የኦሮሚያ ኤፍኤም ያን በማጣት አመራሮች በእልህ የተገዛ ግዢ ነው፣ transmitter ኡ ማለት ነው። ታሪካዊ ናት እቺ እንጦጦ ላይ ያለች FM። I think አስታውሳለሁ፣ አባዱላ ፕሬዚደንት በነበሩበት ጊዜ ይህንን መወሰናቸው አዳማ ላይ አንድ ስብሰባ ጠሩ። ኦሮሚያ የራሱን ሚዲያ እንከፍታለን ነው። ሁሉንም የፌዴራል እንትን አመራሮች ተጠርቶ ነበር እና አንዳንዱ በቁጭት እንትን የሚያደርገው ሚዲያውን ለሰላም፣ ለዲሞክራሲ፣ ለበጎ ነገር መጠቀም፣ ለችግሮች ማረሚያ መጠቀም፣ የተበላሹ ነገሮችን በማጋለጥ እንዲስተካከሉ ለማድረግ መጠቀም።
አዳማ ላይ በሚሌኒየም ወቅት ሐውልት ስናስመርቅ፣ የኦህዴድን በዓል ስናከብር live አስተላልፉ እንድናስተላልፍ ማሽን ስጡን ነበር ያልነው። Live ለማስተላለፍ እሺ እሺም አልተባለም፣ እምቢም አልተባለም፣ እንትን አደረጉት። ከዛ በኋላ ድሬ ሼክ ሁሴን ላይ ደግሞ የሚከበር ትልቅ በዓል ነበር። በሚሌኒየም live እንድናስተላልፍ መሳሪያውን ጠየቅን። አዳባ ደርሷል፣ እዚህ ደርሷል፣ እዚህ ደርሷል። ካደረ በኋላ በበዓሉ ቀን ደግሞ አይ መኪናው ተሰብሮ እኮ ሻሸመኔ አላለፈም አይነት ነገር ነው የተነገረን። አሁን የዚህ አይነት ነገር እውነት ለመናገር ከሆነ እኔን አናዶኛል፣ ግን ተስፋ አላስቆረጠኝም። ድሬ ሼክ ሁሴን ላይ ሆነን ነው አዲስ አበባ ሳንገባ እንዴት አድርገን እነዚህን ዘመናዊ የ live ማስተላለፊያ ማሽኖች ማስገባት እንደሚኖርብን የጨረስነው። መንገድ ላይ ሆነን ነው የጨረስነው። ከልካዮቹ ሳያውቁ ህጋዊ መንገዱን ተከትለን ሁለቱም ማሽኖች አስገብተን እነዛ የከለከሉን ሳያውቁ ከደምቢ ዶሎ እና ከጋራ ሙለታ ላይ live አስተላለፍን። እንዴት አስገባችሁ? እንደዚህ ነው የምናስገባው፣ የተሻለ ዘመናዊ መሳሪያ ማለት ነው።
በወቅቱ የነበረው የመንግስት አመራርም የካቢኔ አባሎቻችን በጣም የሚደነቁ ናቸው። ሬዲዮና ቲቪ የሆነ ጥያቄ ቢያቀርብ በ48 ሰዓት ጊዜ ውስጥ ውሳኔ ይሰጣሉ። የሚገዛ ካለ ወዲያውኑ ተገዝቶ እንዲገባ የሚያዙ በጣም ቁርጠኛ አቋም የነበራቸው ናቸው። ለምንድን ነው ይሄ የኦሮሚያ ሬዲዮና ቴሌቪዥን የሚባለው ድርጅት መከፈት አለበት ብሎ ስለሚያምኑ ነው። በውስጣቸው ስላመነ ነው። እኛም ስላሳመኑ ነው እንደዛ የሆነው።
የኦቢኤን መመስረት ብቻ ሳይሆን በጠቅላላ ኦህዴድ ይሄድበት የነበረው መንገድ በሙሉ ጥያቄ ምልክት የነበረበት ነው። ለምሳሌ ወጣት መሰብሰብ፣ ማደራጀት፣ ማሰልጠን፣ ወደ ድርጅት ማስገባት፣ የሙያ አዲስ የዩኒቨርሲቲ ተማሪዎች በስፋት መመልመል፣ ማስገባት፣ ይሄ 100% ተቀባይነት አልነበረው። ጤና ላለው ሰው ግን ዩኒቨርሲቲዎች ከሚታመሱ፣ አገር ከሚታመስ እነዚህን ወጣቶች ወደ ትግሉ አስገብቶ የነሱን ሀሳብ በአሮጌ ሀሳብ ብቻ ሳይሆን የነሱንም አስተሳሰብ ተቀብሎ ማራመድ ተገቢ ነበር። በዚህም ተገምግመናል፣ ሕግ ጥሳችኋል ተብለን። ኦቢኤን ደግሞ ስህተት ነው ተብሏል። ቅድም ተጻፈ ያልኩት ደብዳቤ ከዛ የሚመነጭ ነው። በህገወጥ መንገድ አቋቁማችኋል የሚል በመድረክ ላይም ተገምግመናል ምናምን ብለናል። ባዮቹ በስህተት ተመለከቱት እንጂ ምንም ስህተት አልነበረው።
ለምን ተከፈተ የሚሉም ነበሩ። ለምንድን ነው የመንግስት ሚዲያ እያለ ይሄ ክልል ሚዲያ የተፈለገው የሚል ነገርም ነበረ እና ከዛ ተነስቶ አንዳንዶቹ በጥርጣሬ ይመለከቱታል። ይህን ስንጀምር ማለት ነው ቋንቋ። እሱ ብቻ አይደለም፣ ብዙ ተመልካች አገኘ በአጭር ጊዜ ውስጥ በስፖርት ቻናላችን ማለት ነው። ብዙ ሰው ተመልካች መጣለት። በስፖርት ሰዓት ይህ እነዚህ የአውሮፓ ሻምፒዮኖች ምናምን ሲኖር የእኛ ነው የሚታየው። አንደኛ ስቱዲዮ ዘመናዊ ነው፣ ቻናሎቹ በጣም እንትን ናቸውና clear ሆኖ ነው የሚታየው። ብዙም የፕሮግራም መጨናነቅ የለበትም፣ ማስታወቂያ ብዙ አይበዛበትምና ሰው የኛ ነው የሚመለከተው። በእንትን ያኔ ትንሽ ችግር ፈጠረ። እንግዲህ ለምንድን ነው የክልል ሚዲያዎች እንደዚህ እየሰፉ ሀገር አቀፉ ሚዲያ ያዳክማሉ የምለው እንትን ነበሩ። እኛ ለዛ ጆሮ አልሰጠንም። በህገ መንግስቱ የተፈቀደ የክልል ሚዲያ የማደራጀት ስልጣን ነው እና ብዙም እንትን አላለም። ብዙ ጫናዎች የነበሩበት ነው ያኔ ማለት ነው።
በሀገራችን ውስጥ ከብሔራዊ ሚዲያ ውጪ የክልል ሚዲያ ታስቦ የማይታወቅና ከመንግስት አመራርም ጋር በአብዛኞቹ ጋር ብዙ ተቀባይነት ያልነበረውና እንደ ስጋት የሚታይ ከመሆኑ አንጻር ብዙ አመቺ ነገሮች አልነበሩም።
በደንብ ማስቀመጥ የምፈልገው ተግዳሮት የሌለባቸው ነገሮች አይሳኩም። ሁል ጊዜ የምትሄድባቸው መንገዶች ለስላሳና የሚመቹ ከሆነ ትተኛለህ።
ትግልም አያስፈልግህም፣ አዳዲስ ነገር መፍጠርም አያስፈልግህም፣ ወደ አዲስ መውጣትም አያስፈልግህም። ያሰንፍሃል። ተግዳሮት ካለ ግን፣ እንቅፋት ካለ ግን እንቅፋቱን ለማለፍ ከእንቅፋቱ በላይ መሆን ስለሚኖርብህ ከእንቅፋቱ በላይ ለመሆን ትሰራለህ። ያኔ የነበረው የአመራር team እና ቴሌቪዥኑ ሲመሰረት በመሪነት ትልቅ አስተዋጽኦ ያደረገው አቶ አበራ ኃይሉ እና እዛ የነበረው team ይህን እንደ በጎ አጋጣሚ እንጂ ከሁኔታችን ከእንቅስቃሴያችን የሚያቆመን አድርገን አልወሰድነው። ሊያቆምም አይችልም። አምነናል፣ አስበናል፣ አቅደናል። ህገ መንግስቱን አልጣስንም። ህገ መንግስቱን ለማስከበር ነው የምንሰራው። ስለዚህ ማንም ሰው ሊያቆም ብሎ ካሰበ የበለጠ አቅም ይጨምርልሃል እንጂ አቆምና ችግሮች ነበሩ፣ ግን የሚያቆም አልነበረም።
ፍቃድ መስጠታችን ትልቅ የታሪክ ስህተት ነው ሲባል ነበር። ያንን አልፎ አመራሩ ይህንን ከህዝቡ ጋር ሆኖ የታጋዮችን ትግል ውጤት ሳይበትን ውጤታማ እንዲሆንና እንዲሳካ ዛሬ ላይ እኔ እናንተ የምንሰራበት፣ እኔ እናንተ ሰርተንበት እዚህ የደረስንበትን ሚዲያ ለመገንባት ተችሏል። ዛሬ በህይወት ላሉት ታጋዮችም ለዚህ መንግስትም ምስጋና፣ በዚህ መንግስት ውስጥ ሆኖ ለታገሉት ለኦሮሞ ጀግኖች ምስጋና ይገባቸዋል፣ ክብር ይገባቸዋል።
በእኔ እምነት ኦቢኤን ከማንም በላይ አገራዊ ስሜትን ለመገንባት ሰርቷል ከተመሰረተበት ጊዜ ጀምሮ። ያኔ የነበረው አመራርና ኦህዴድም እየተሰደበም እየተሸማቀቀም እየተገፋም በቃን ብሎ አኩርፎ አልወጣም። የሚቀየር ነገር አለ፣ ይቀየራል። እዚህ ውስጥ ሆኖ በመታገል ይቺ ሀገር ሀገር ሆና ትቀጥላለች በሚል እምነት ነው የቀጠለውና ያልተባለ የለም፣ ያልሆነ ነገር ነው ያለው። መጥፎ ነገሮች ሁልጊዜ አይሆኑም። ይሄ ህብረተሰባዊ ንቅናቄ ነው፣ ህብረተሰባዊ እድገት ነው። ደግሞ በትልቅ ህብረተሰብ ውስጥ የተፈጠረ እንቅስቃሴ ነው። አሁን ሰው ኦቢኤንን ወይም ከአባዱላ ጋር አያይዘዋል ወይም ከቶሎሳ ጋር አያይዘዋል ከምናምን አይደለም። የህብረተሰቡ እንቅስቃሴ ውጤቶች ናቸው። መሪዎች እሱን ነው የሚመሩት እንጂ መሪዎች ለብቻቸው የሚፈጥሯቸው ምንም ብዙ ነገር የላቸው። ያን ነው የሚፈጥሩት፣ ያን ነው የሚመሩት፣ ያን ነው መስመር የሚያስይዙትና ሊቆም የሚችል ምንም ነገር አልነበረም። ግን ጥያቄዎቹ ነበሩ፣ ግምገማዎቹ ነበሩ።
ፈተና ነበር በወቅቱ ማለት ነው። ግን ፈተናውን ብቻችን አልተወጣ ነው። መንግስት ከኛ ጋር ቆመዋል። የምንጠይቀውን በጀት ሁሉ ይወስናል። የእውቀታችን ችግርም አለ። ውጭ ሄዶ ስልጠና ወስዶ እንዲመጡ ይደረጋል። ከውጭም ሰው መጥቶ ሰዎች አሰልጥነው፣ ቢቢሲ መጥቶ እዚህ አሰልጥነዋል። ብዙ ጊዜ ወስዶ ማለት ነው። ያንን ይዘን ነው እንግዲህ የተነሳ ነው።
እኛ ጊዜያዊ ለ2 ዓመት የሚሰራ ቴሌቪዥን እንትከል አይደለም ሀሳባችን። ለዘመናት የሚኖር እያደገ የሚቀጥል የሚዲያ ተቋም ይኑረን ነው። ስለዚህ institution ነው የምንገነባው። እንደዚህ አይነት institution ሲገነባ አብሮ የሚገነባ የኔ ነው የሚል አብሮ የተፈጠረ ሰው መኖር አለበት። አብሮ የተፈጠረ ሰው ሲኖር ሰዎች ሊያፈርሱት ቢሞክሩ ተቋሙ አይፈርስም። ምክንያቱም ሰዎቹ በዛ ሀሳብ፣ በዛ እምነት፣ በዛ ዲሲፕሊን ያን ተቋም ፈጥረውታል፣ አብሮ ተገንብተዋል። አንድ ምሳሌ ለመናገር ኦቢኤን በሆነ መንገድ ሊያናደኝ ይችላል። ኦቢኤን ይፍረስ የሚል እኔ ጋ መናገር አይችልም። ምክንያቱም የኔ ልጅ ነው ብዬ ነው የማምነው። ጋዜጠኛ አይደለሁም፣ እዛ አልሰራም፣ ግን ውስጥ ያለ ልክ ይሄ ነው። ያ ሌላ ጋር የነበረ የተለያየ ሰው ስታመጣ ችግር ውስጥ ትገባለህ። ችግር ውስጥ ማለት ሰው የተገነባበት ባህል አለ።
አስተሳሰብ አለ፣ ምናምን አለ። እኔ የምፈልገው የነበረው በዛ ሰዓት አርሶ አደሩ ቤት ገጠር ለገጠር እየሄደ የሚሰራ ጋዜጠኛ ነው። አርሶ አደሩን የሚወድ፣ አርሶ አደሩን የሚያፈቅር፣ ደከመኝ የማይል፣ አበል ምናምን እያለ ጊዜውን የማያጠፋ፣ ግብዣ ለጋበዘው እና አበል ለከፈለው ማዕት እያወራ ምንም ሊሰጠው የማይችለውን አርሶ አደር ወደ ጎን የሚተው ጋዜጠኛ እንዳይሆን፣ ፍቅር ያለው፣ ውስጡ የሕዝብ እምነትና ፍቅር ያለው ሰው እንዲሆን ነው የምፈልገው። ስለዚህ በድንገት መጥተህ ልትፈጥረው አትችልም።
ሚዲያ ሲከፈት በዘርፉ ደግሞ የሰለጠነ የሰው ኃይል ከፍተኛ የሰው ኃይል እጥረት የሚታይበት ነው። ስለዚህ በጋዜጠኝነት በሚዲያ ቴክኖሎጂ የሰለጠኑ ባለሙያዎችን በቀላሉ ማግኘት በጣም ከባድ ነበረ።
የተቀጠሩ አዳዲስ ወጣት ዩኒቨርሲቲ ተማሪዎች ነበሩ፣ ተመራቂዎች ነበሩ። እነሱም ቢሆን መኖሪያ አልነበራቸው፣ በቂ ክፍያም አልነበረም። እነዚህ ወጣቶችን ይዘን management ኡን ይዘን ነው በወቅቱ የጀመርነው። በጣም ቁርጠኛ አቋም የነበራቸው ስለነበሩ ለችግራቸው ጊዜ አልሰጡም። ሚዲያው ብቻ ስራውን ጀምሮ እስክና የሚል ነገር ነበር። ውሃ እየጠማቸው በእግራቸው እየሄዱ ሰርቪሶች አልነበሩንምና ሌሊት 4ና 5 ሰዓት እየገቡ በክራይ ቤት ውስጥ የሚሰሩ ቁርጠኛ ልጆች ነበሩ። እነዚህ ለዚህ ያበቁን በእኔ አመለካከት ጀግኖች ናቸው።
እዚህ ከመጣ በኋላ ተማሪው ከትምህርት ቤት ወጥቷል። በትምህርት ቤት ያገኘው እውቀት አለ፣ ፍላጎቱ አለ፣ ግን ሊጨመርበት የሚገባል። ምክንያቱም ይሄ ሚዲያ ዓላማ ነበረው፣ ግብ ነበረው። ዓላማው የኦሮሞን ብሔርተኝነት መገንባት፣ አገራዊ ስሜትን መገንባት፣ የኦሮሞን ሕዝብ የኦሮሞ ሕዝብ ማንነት ሌላው ኢትዮጵያዊ እንዲያውቀውና እንዲስማሙ ማድረግ፣ ልማቱን ማሳደግ፣ የነበረውን የቋንቋ መለያየት ወደ አንድ ማምጣት፣ ባህሉን ማዳበር፣ በአጠቃላይ ተደምሮ ደግሞ ያደገች አገር፣ ያደገ ኦሮሚያ፣ ያደገች ኢትዮጵያን መፍጠር ላይ ሌት ተቀን የሚሰራ ሚዲያ መፍጠር ነው።
ከዛ ውጭ ደግሞ ነባር የኦሮሞ ልጆች የሆኑ ኢቲቪ ውስጥ የነበሩ፣ ቴሌ ውስጥ የነበሩ ሙያተኞች ተረባርቦልናል በወቅቱ ማለት ነው። የማንዘነጋቸው አሁንም ኢትዮጵያ ውስጥ የሌሉ ውጭ ያሉ ማስታውሳቸው አሉ። የግል ስራቸውን የጀመሩ ሰዎችም አሉ። ሽሮ ሜዳም የሚሰሩ ግማሽ ቀን እየሰሩ ግማሽ ቀን ሌላ ስራ የሚሰሩ ያለምንም ክፍያ ማለት ነው። አሁንም በህይወት ያሉ ሰዎች አሉና እነሱም የችግራችን ተካፋዮች ነበሩ ማለት ትችላለሁ፣ በችግሩ ውስጥ ማለት ነው።
ስለዚህ ከኢትዮጵያ ቴሌቪዥን የወሰድነው አንድ ሙያተኛ ብቻ ነው። በጣም ጥሩ ሰው፣ በሙያው በጣም ይረዳል። ከዛ በተረፈ ግን አዲስ ሰልጣኝ ተማሪዎችን ከዩኒቨርሲቲ መልምለን አሰልጥነን አስገባን። ያኔ የኢትዮጵያ ቴሌቪዥን ኦሮምኛ ፕሮግራሙን ዘጋ። ከዘጋ በኋላ እዛ ያሉትን ጋዜጠኞች ውሰዱ የሚል መመሪያ አይነት ነገር ነው የደረሰን። ሰዎቹን አንጠላቸውም፣ እንወዳቸዋለን፣ እናከብራቸዋለን። የዘር ጉዳይም አይደለም፣ የምን ጉዳይም አይደለም። ግን ደግሞ እኛ የፈለግነውን አይነት ተቋም እንገነባለን። ስለዚህ ተቋም ነው የምንገነባው እንጂ የአንድ ወቅት ጉዞ አይደለም እና በዚህ መንገድ አናደርግም። ይሄ ትልቅ challenge ነበር። እስከ ትላልቅ መድረኮች ለግምገማ የተቀመጥንባቸው ነገሮች ነበሩ።
ባለሙያ የበቃ ባለሙያ ማግኘት ትልቅ ፈተና ነው የነበረው። እንደገና በቴክኖሎጂ ማሟላት ትልቅ ውጣ ውረድ ነው የነበረው። ትልቅ ሀብት ነው የሚጠይቀው። አዳማ ላይ ይህንን ስቱዲዮ ከፍቶ ይህን የተለያዩ የማሰራጫ ሳተላይት ማሰራጫዎችን ተክሎ ስርጭቱን ማድረግ ከባድ ነበረ።
እነዚህን challenge ኦች ተቋቁሞ ትልቅ ሚዲያ ለመገንባት ተችሏል ማለት ነው በኦሮሚያ ላይ። እና እነዚህ challenge ኦች እንትን ሲደረጉ ብዙ ፍላጎቶችም በዛ መልኩ ነበር። ህዝቡ የራሱን ሚዲያ ይዞ በራሱ ቋንቋ፣ በራሱ ሙዚቃ፣ በራሱ art የራሱን ዜና የመስማት የነበረው ጉጉትና ፍላጎት በጣም ከፍተኛ ነበረ።
ያ አንዱ ትልቅ ጉልበት የነበረ ነው። የክልሉ መንግስትም ደግሞ የሚሰራቸውን ስራዎች ህብረተሰቡን አስተባብሮ ለጋራ ተጠቃሚነት ለማምጣት በፖለቲካው፣ በኢኮኖሚው፣ በማህበራዊ አጠቃላይ እንቅስቃሴው ውጤታማ የመንግስት ስራን ለማሳካት እንደ ትልቅና ቁልፍ መሳሪያ መጠቀም በማሰቡ ትልቅ በጀት መድቦ ከፍተኛ challenge ውስጥ ደርሶ ዛሬ ላይ ደርሷል ማለት ይቻላል።
ሬዲዮና ቲቪ ስንመሰረት የሆነ ችግር ነበር። ሳታባውን ስንከፍት ነበራችሁላችሁ ምንድን ነው የተባለው? አሁን ያለውን ብቅ ሙያተኛ ይዘን፣ ካሜራ ይዘን፣ የካሜራ ሰው ይዘን ወደዚህ መግባት በኋላ ያዋርደናል። ስለዚህ የተደራጀ የሰው ኃይል አሰልጥነን ማሽነሪዎችን አሟልተን ብንጀምር ነው የሚል አቋም ሁለት ክርክሮች ነበሩ። በአንድ በኩል ደግሞ ነው እየተሰራ ነው የሚጠናከረው እንጂ ቁጭ ብሎማ መጠናከር የለም። ያ ወደኋላ 9-10 ዓመት ነው የሚወስደንና እንጀምር የሚለው ሀሳብ ነው ያሸነፈው።
ስለዚህ የዚህን አይነት ዓላማ ያለውን ሚዲያ ለመፍጠር ከመጀመሪያውኑ በዚህ ዓላማ የተገነባ የማይጎተት መሆን አለበት። ጋዜጠኛ ግራና ቀኝ የሚጎትተው 1001 አጀንዳ አለ። ስለዚህ ግራና ቀኝ መጎተት ሳይሆን በዚህ ዓላማ ውስጥ የሚራመድ፣ እቺን አደረግ በየሰዓቱ edit እየተደረገ መሄድ መሆን የለበትም። አስተሳሰቡ በውስጡ ያለ መሆን አለበት። ጭንቅላቱ ራሱ edit የሚያደርግ መሆን አለበት እንጂ በየሰዓቱ እቺን ጨመርክ፣ እቺን አልጨመርክም፣ እቺን አደረግ መባል የለበትም። የራሱ ጭንቅላት edit ማድረግ አለበት አምኗልና። የሚቃወመውን በጽናት መቃወም፣ የተሳሳቱ የመንግስት አሰራሮችን ያለ ገደብ አብጠርጥሮ ማውጣትና ህዝብ እንዲያውቀው ማድረግ፣ ትክክል የሆነ ነገር ደግሞ በትክክለኝነቱ ለህዝብ ማቅረብ የሚችል ራሱ ነፃ የሆነ ጋዜጠኛ መፍጠር ማለት ነው። ለአይን የማይገዛ፣ ለገንዘብ የማይገዛ፣ ለሙያው የሚገዛ፣ ለእምነቱ የሚገዛ። ያኔ ስንሰበስባችሁና ስናስተምራችሁ አንድ ያልናችሁ ነገር አለ። ለመመሪያ ብላችሁ ያላመናችሁበትን እንዳትቀበሉ፣ ያላመናችሁበትን ተቀበሉ ብሎ የሚያስገዳችሁ ካለ ጥላችሁ ሂዱ። ስታምኑ ብቻ ስሩት። That's it። እኔ የማምነው ጋዜጠኛ ይሄ ነው። ለዛ ነው የሰራ ነው። በእኔ እምነት በቅርብ አላቅም፣ አሁን እንደዛ ናቸው ብዬ አምናለሁ።
መጀመሪያ እንግዲህ ኦቢኤን ውስጥ የሚሰሩ ሰራተኞች ከኦሮሞ ሕዝብ ነው የመጡት። እንግዲህ ከኦሮሞ ሕዝብ ሲመጡ ደግሞ የኦሮሞን እሴትና ባህል ይዘው ነው መጀመሪያ ራሱ የሚመጡት። ወደ ኦቢኤን ደግሞ በዩኒቨርሲቲ የተማሩትን የጋዜጠኝነትን ስነ ምግባር ጨምሮ ሲሰሩ የኦሮሞን ሕዝብ እሴትና ባህልን በሚያንጸባርቅ፣ በሚያሳይ፣ የኦሮሞን ኑሮ፣ የኦሮሞን አኗኗር በሚገልጽ መልኩ ነው ሲሰሩ በነበረ። ስለዚህ ከጋዜጠኝነት ስነ ምግባር ውጪ እያንዳንዱ የኦቢኤን ጋዜጠኛ በሚሰራ ዜናና በሚሰራ ፕሮግራም የኦሮሞን ሕዝብ እሴትና ባህልን የሚያንጸባርቅ ነገር ስለሚያሳይ እንግዲህ ጋዜጠኞቹም ኦቢኤንም የኦሮሞን ሕዝብ እሴትና ባህልን በማንጸባረቅ ብዙ ስራዎችን ሰርቷል ብዬ ነው፣ አሁንም እየሰሩ ይገኛሉ ብዬ ነው የማስበው።
ኦቢኤን ከምስረታው ጀምሮ እስካሁን ድረስ ማለት ነው በተለያየ መንገዶች ጋዜጠኞችን በሙያዊ ስነ ምግባርና እንዲሁም ደግሞ በኦሮሞነት ታንጾ እንዲያድግ፣ ስራው ላይ ደግሞ የኦሮሞን ማንነት የኦሮሞን ባህል እንዲያንጸባርቅ ለማድረግ ብዙ ስራ ተሰርቷል። በዚህም ላይ ደግሞ በጣም የተሳካለት፣ በጣም በስኬት እየሄደ ያለ፣ እንዲሁም ደግሞ የምስረታው ትንሽም ቢሆን ኦቢኤን ጉዞ በጣም ትልቅ ነው። ጋዜጠኞቹ በኦሮሞ ማንነታቸውን እያነጹ፣ በውስጣቸው ያለውን አንድነት እያጠናከሩ ለሀገሪቷም ለክልሉም ብዙ ትርፍ ነው ያተረፉት።
ከዛ በኋላ እናንተም ከተቀላቀላችሁ በኋላ ጥሩ ነገር ነው የተሰራው። ግማሾቻችሁ እዚህም ሳታቫው መጨረሻ ወደ ኦሮሚያ ሬዲዮና ቴሌቪዥን ድርጅት ወደ መመስረቱ ብዙ ባለሙያዎች፣ የካሜራ ባለሙያዎች ስለ መጡበት ጥሩ ነበረ። የካሜራ ባለሙያዎቹ ቀደም ሲል ሁለት ነበሩ፣ ኤፍሬም መኮንንና አድባሩ ታወቅ ናቸው። በተለይ አድባሩ የቀደመው ነው በዚህ በኦሮሚያ ሚዲያ ታሪክ I think በዚህ ሀገር ውስጥ የመጀመሪያው ካሜራማን ነው። ይሄም recognition ሊሰጣቸው ይገባል ብዬ ነው የማስበው።
መመስረቻው ላይ እንደ መኖራችን አቅም በዛ ሰዓት ላይ specific ይሄ ነው የኛ ስራ ዘርፍ የሚል በስራ ዘርፍ ከፍለን የምንሰራው ነገር አልነበረም። ከ installation ጀምሮ የተለያየ ክፍል ኦፕሬሽን ላይ ሁላችንም እንሳተፍ ነበር እና ያ ምን ጠቅሞናል? ሁላችንም ከራሳችን specific ከሆነው ሙያ ውጪ የሌላውን ክፍል ደግሞ ሙያ ሙሉ technically workflow ውን በደንብ እንድናውቀው አግዞናል። ከዛ ውጪ ሁላችንም ያው ከዩኒቨርሲቲ የወጣን እንደመሆናችን መጠን በደንብ የተወሰኑ ሰዎች practically የሰሩ ሰዎች ቢኖሩም ወደ ተግባሩ ሄዶና በአዲስ መንገድ በዛ አዲስ ቴክኖሎጂ በመጣበት መንገድ ላይ ያንን ተግብሮ አዲስ ነገር ለህዝቡ ለማምጣት ጥሩ ጊዜ ለኛ ጥሩ እድል ነበረና በጣም ደስ የሚለኝ part ይሄ ነው የኛ ስራ ብሎን አንቀመጥም ነበር። ሁሉም ነገር ላይ እንሳተፍ ነበርና ያ ትልቅ advantage ነው ብዬ አስባለሁ። እኔ personally ያ ነገር እስካሁን ባለው career level ላይ ተከትሎ መጥቷል። Specific የሆነ ነገር ብቻ ሳይሆን ስለ ሙሉ ስለሆነው የሚዲያ ስራዎች በደንብ የተወሰነ እውቀት እንዲኖረኝ አድርጎኛል በዛ ሰዓት መኖሬና ትልቅ advantage እሱ ነው።
90% አዲስ ነው ስንጀምር ማለት ነው። ነባሮች ከዚህ ከኮሚኒኬሽን ቢሮ የሄዱ የተወሰኑ ሰዎች ናቸው። እናንተም ያን አዲስ ነበራችሁ። አሰልጥነናል። አንድ 3 ሳምንት እዛው ግቢ አስተኝተን ስልጠና ተሰጥቷል። በውጭ ሰዎች አምጥተን ከስልጠና በኋላም እዚህ መጥቶ ስቱዲዮዎች እየተሰራጩ እየሰሩ ነበር። በ short wave ሬዲዮ ነበር የምንሰራውና እናንተ የነበራችሁ ጊዜ ማለት ነው። በጣም የሚገርም ነገር በስቱዲዮ ቀርጸው በሲዲ ይዞ ሄዱ ነበር። እስከዚህ ከባድ ነበር። 11 ሰዓት ተነስቶ የሚሄዱ በወረፋ መንገድ ላይ ቢጠፋባቸው ሌላ ሲዲ ቢቀየርበት ምን ሊሆን ይችላል? እንግዲህ በሚዲያ ሕግ እንደዚህ የሚቻል አልነበረም።
ኦቢኤን ከምንም ተነስቶ እዚህ የደረሰ ሚዲያ ነው። መጀመሪያ ከምንም ነው የተነሳው ማለት እንችላለን። አንድን የግል ስቱዲዮች የተቀረጸ ሲዲ ይዞ በሌላ ድርጅት ማሰራጫ የጀመረ ሚዲያ ነው። ብዙ ባለሙያዎቹ ደግሞ ምንም የኑሮ ደረጃቸው ጥሩ ባልሆነበት ሁኔታ፣ ሀሳባቸው ብዙ ቦታ መበተን በሚችልበት ሁኔታ ውስጥ ስራ ጀምሮ ግን ወደኋላ ሳይመለሱ ያሳኩ ልጆች ናቸው፣ ባለሙያዎች ናቸው በብዛት።
ከምስረታው ጀምሮ ኦቢኤን በኢትዮጵያ አሁን ያለውን የኢትዮጵያ የ political economy ን መሰረት ከማስያዝ አንጻር ከፍተኛ ሚና የተጫወተ ሚዲያ ነው። በኢትዮጵያ ውስጥ የህዝቦች አንድነት በአንዳንዶቹ እንደ ስጋት ቢታይም ይሄ ሚዲያ ግን ከጅምሩ ጀምሮ እስካሁን ድረስ እየሰራ ያለው ለኢትዮጵያ አንድነት፣ ኦሮሞ የራሱን ቋንቋ አውቆ በራሱ መተማመንን ፈጥሮ ከሌሎች ህዝቦች፣ ብሔር ብሔረሰቦች ጋር አብሮ የመኖር እሴቶችን በዚህ ሚዲያ እንዲገለጹ ወጥቶ ለህዝብ እንዲነገሩ ያደረገ ሚዲያ ነው።
ቋንቋችን በተፈጠሩት ሁኔታዎች ምክንያት ወደ አንድ አልመጡም። ዋናውን ስራ የሰራው የትምህርት ስርዓቱ ነው። በትምህርት ስርዓቱ ላይ ተጨምሮ ይሄ ኦቢኤን በጣም ትልቅ አስተዋጽኦ አድርጓል ብዬ አምናለሁ። ሁለተኛ አንድ ኦሮሞ ሆነን እንዳናስብ ተደርገን ነው የኖርነው። በአንድ ዓመት የተፈጠረ በ10 ዓመት የተፈጠረ አይደለም። ረጅም ጊዜ የተሰራ ሰው እኔ ኦሮሞ ነኝ ከማለት ይልቅ እኔ ሸዋ ነኝ፣ እኔ ወለጋ ነኝ፣ እኔ አርሲ ነኝ ነው የሚበዛው። ይህን አፈራርሷል አንድ ኦሮሞ። ሶስተኛ ደረጃ እኛ ቀኝ ተገዝተናል ነፃ ኦሮሚያ የሚለውን አፍርሶ እኛ ኢትዮጵያኖች ነን፣ ኢትዮጵያን ገንብተናል፣ በቀጣይም ኢትዮጵያኖች ሆነን እንኖራለን፣ ችግሮች አሉን፣ ችግሮቻችንን እዚህ ውስጥ እንፈታለን የሚል በመሰረቱ የኢትዮጵያዊነትን አስተሳሰብ የገነባ በጣም ትልቅ ሚዲያ ነው ብዬ ነው የማምነው። ከልማት አንጻር ከህዳሴው ግድብ ከሌሎች ትልቅ አስተዋጽኦ አድርጓል። የአርሶ አደሩን ልምዶች በየከተማው የሚሰሩ እንቅስቃሴዎችን ታች ወርዶ በማውጣት አሳይቷል። በዛው ልክ ደግሞ ስህተት የተፈጸመባቸውን እኔ እስከማውቀው ድረስ ስህተቶቹንም አውጥቶ ይሄ ለጊዜያዊ ፖለቲካና ጉራ ሳይሆን በእውነት ህብረተሰብ ሊረዳው በሚችል መንገድ የሄደባቸው ነገሮች አሉ። ከሩቅ የማየውን ነው። ሊስተካከሉ የሚገባቸው ብዙ ነገሮች ይኖራሉ። ግን ያደረጋቸው አስተዋጽኦች በጣም ብዙ ናቸው ብዬ ነው የማምነው።
በተለይ የህዝቡን ባህል ከማሳየት አኳያ ያኔ ጋዜጠኞች አስታውሳለሁ፣ እነ ትዕግስት፣ ዜና አንባቢዎቹ ሙሐመድ ሲራጅ እና ሌሎችም ዜና ሲቀርብ ምንድን ነው የሚደረገው? የባህል ልብስ ይለብሱ ነበር ማለት ነው። የባህል ልብስ ያኔ በትንሽ ቦታዎች ነው። በዚህ ከተማ ውስጥ I think እኔ ሁለት ቦታ ነው የማውቀው። አሁን እንደዚህ በብዙ ቦታ በጣም አድጎ የታየው በተለያየ ቦታዎች አሁን የኦሮሞ የባህል ልብስ በተለያዩ ከተሞች የሚታየው ያ አንዱ contribution ነው ብዬ ነው የማስበው። ያ በወቅቱ በሳታቫኦ በነበረው ልብሱን በማስተዋወቅ ዛሬ ሌላ ትለብሳለህ፣ ዛሬ ነገር የአንዱን ዞን የአንዱን አካባቢ ትለብሳለህ። በዛ የሚቀርብ ስለሆነ በጣም ተወዳጅ ፕሮግራም ነበረ።
ከልማት ስንነሳ አንዱ አካባቢ የተሰራውን ሌላው እንዲያይ ይደረጋል እና በሚዲያ ላይ ስለታየ እዛ አንዱ አካባቢ ያለው አስተዳደር ደግሞ ያኛውን apply ማድረግ ይፈልጋል። ይህም ጥሩ የተመክሮ ልውውጥ እንትን አድርጎልናል። ከባህል አንጻር ደደራሮን ታውቃለህ፣ በ99 የጀመርነው በጣም ተወዳጁ በየኦሮሚያ ዞኖች ያለውን የህዝቡን ባህል አውጥተዋል። በየዞኖቹ እየተዞረ ብዙ ተመልካች አሰባስበን የምንሰራው ነው። ሚዲያችን እንዲደመጥ ተፈላጊ እንዲሆን ያደረገው አንዱ ፕሮግራም ደደራሮ ነው። ባህል ላይ ያተኮረ ስለሆነ ማለት ነው።
ኦቢኤን የሚባለው ሚዲያ መጀመሪያ ሲመሰረት በኦሮሞ ስም የተቋቋመ ነው እንጂ የኦሮሞ ሚዲያ በሚባል ደረጃ የነበረ ሚዲያ አልነበረም። በኦሮሞ ስም የሌላ ሚዲያ ላይ አየር ሰዓት ኖሮ ሲሰራ የነበረ ነው። ለምሳሌ ሳታቫው ማንሳት እንችላለን። በሳታቫው ዘመን ደግሞ ባለችው 30 ደቂቃ የአየር ሰዓት ውስጥ ግን ወደ 11 ምናምን የሚጠጉ የኦሮሞ የተለያየ cultural zone ያላቸው እያንዳንዱ ውስጥ ያለባበስ፣ ያኗኗር ያለውን የተለያየ variety ውን ወይ ደግሞ እንደዛ ልዩነቱን ውበቱን በዛች ደቂቃ ውስጥ አመጣጥኖ ሲያሳይ የጀመረ ሚዲያ ስለሆነ የራሱን እንትን እያሰፋ በመጣ ሰዓት ደግሞ የራሱ ስርጭት የራሱ ሚዲያ አቋቁሞ 24 ሰዓት መስራት ከጀመረ በኋላ በተለይ በኦሮሞ ቋንቋ፣ ባህል፣ አጠቃላይ በማንነቱ ላይ ታሪኩን ጨምሮ ትልቅ ስራ የሰራ ሚዲያ ነው።
የምታስታውስ ከሆነ ኢመልቱ የሚባል ተጓዥ ካሜራ የሚባል ፕሮግራም ነበረ። ይሄ ፕሮግራም ዘጠኙንም ክልሎች እየዞርን የምንሰራበት፣ ዘጠኙም ክልሎች በኦሮሚያ ውስጥ ስላለ እንቅስቃሴ እንዲያውቁ፣ ኦሮሚያ ውስጥ ያለውም ሕዝብ በዘጠኙም ክልሎች ውስጥ ያለውን እንቅስቃሴና ማህበራዊ ህይወት በአጠቃላይ እንዲያውቅ የምናደርግበት ነበር ማለት ነው። Format ኦቻችን ስንሰራ ከሁሉም ግንባር ቀደምና እጅግ በጣም ዘመናዊ አድርገን የምንሰራበት ሁኔታ ነበር። በሀገር ውስጥ ከነበሩ ሚዲያዎች ግንባር ቀደም ነው። በዚህም አዳዲስ አሰራሮችን፣ reality show ዎችን፣ እነዚህ አይነት ድንበርን አለፍ ያሉ ፕሮግራሞችን የመስራት ነገር የህብረተሰቡን አካላት በሙሉ ደግሞ እንዲያዳርስ የማድረግ ስራ ከፍተኛ ቦታ የሚሰጠው ነበር ማለት ነው። ለምሳሌ አካል ጉዳተኞችን እናስተናግድ ነበር እኛ በቋሚ ፕሮግራም ማለት ነው። የትኛውም ሚዲያ ይህንን ሲሰራ አልነበረም። ከዛ በኋላ ነው እነዚህን አይቶ እየሰሩበት የነበረው። የህብረተሰቡ ክፍሎች በሙሉ ድምጻቸው እዛ ውስጥ እንዲሰማ እየተሰራ ነበር ማለት ነው።
በየአውደ ዓመቱ በየከተማው ኦሮሚያ 12 በወቅቱ የነበሩ ዞኖች በመዞር ዓመት በዓልን ከህዝብ ጋር ያከብሩ ነበር። ለበዓል ፕሮግራም፣ ለአውደ ዓመት ፕሮግራም ሲመጡ ግን ምን ያደርጉልን ነበር? ትልቅ እድል የሚሰጡን እዛ አካባቢ ላሉ ወጣቶች፣ ታዳጊዎች ነበር ያለንን ነገር እንድናቀርብ። እኔም በዛን ወቅት ነበር ለመጀመሪያ ጊዜ እድል አግኝቼ በመድረክ ላይ በቲቪ ቀረጻ በሚገርም ሁኔታ እየተደነኩኝ፣ ራሴ ለራሴ እየተደነኩኝ የራሴን ስራ መነባንብ፣ ግጥሞች በየበዓሉ ማቀርበው።
ጥሩ ጥሩ ፕሮግራሞች ነበሩ ሲተላለፉ የነበረው፣ በተለይ በዚህ በባህልና በቱሪዝም በተመለከተ የዚህ የኦሮሞ የገዳ ስርዓት የቀረበትን ቅሪቶች የነበሩበት አካባቢ በጉጂ፣ በቦረና እና እንዲሁም በቱለማ አካባቢ፣ በዚህ በኢቱና በሁምበና በአካባቢ የተሰሩ ፕሮግራሞችን አስታውሳቸዋለሁ። በጣም ጥሩ የ documentary ስራዎች አሉ። አሁን እነዚህም አንዳንዴ በ archive ውስጥ ስትጠቀሙ አያለሁ። በጣም ጥሩ ስራ ተሰርቷል ብዬ ነው የማስበው።
በተለይም የገዳ ስርዓት አይደለም ለሰው ልጅ ለዱር እንስሳት ያለውን አመለካከት አብዛኛው የዓለማችን ሕዝብ ወር የሀገራችን ሕዝብም አልተገነዘበም። ይሄንን አውጥቶ ለሕዝቡ እንዲደርስ የማድረግ የኦሮሞ እሴት ምንድን ነው? ኦሮሞ ስለሌላው ብሔር ብሔረሰብ ምን አስተሳሰብ አለው? ኦሮሞ አቃፊ ነው ሲባል በእያንዳንዱ ህብረተሰብ ውስጥ ከታች እስከ ቀበሌ ወርደ በእያንዳንዱ ቤተሰብ ውስጥ ስታይ ያለውን አስተሳሰብ ለህዝቡ እንዲደርስ ያደረገ ሚዲያ ስለሆነ በጣም ወሳኝ ሚዲያ ነው።
ትልቁ ግን እኔ ለራሴም ከተሳተፍኩባቸው እንደ ምሳሌ ማነሳው እሬቻ ነው። እሬቻ ኦቢኤን የሚባለው ሚዲያ ወይ ደግሞ በወቅቱ ኦሮሚያ ሬዲዮና ቴሌቪዥን ድርጅት መጀመሪያ የነበረው ስያሜ ወደ ስራ ከመግባቱ በፊት የሚሰጠው የአየር ሰዓት አንደኛ እሬቻን የሚያክል ትልቅ ነገር ተከብሮ 2 ደቂቃ ከበዛ 2 ደቂቃ ከ30 ሰከንድ የምትሆን የዜና የአየር ሰዓት ሽፋን ነው የሚሰጠው። ይህን የሚያክል ህዝብ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያለ የኦሮሞ ህዝብ ንቅንቅ ብሎ ከኬንያ ጭምር የመጣበትን ባህላዊ ፌስቲቫል የሚሰጠው የ1 ደቂቃ ሰዓት ነበር። 2000 መጋቢት ላይ ተመስርቶ የድርጅት 2001 የመጀመሪያውን ኢሬቻ የሰራ ነው። ከዜሮ ከልምድም ከምንም ከዜሮ ተነስተን የቀጥታ ስርጭት በዛ ነው የጀመርነው ማለት ነው። ስንጀምር ያየነው ነገር ምንድን ነው? አንደኛ የሰራነው ስራ ኦሮሞ በሃይማኖት ሙስሊም፣ ክርስቲያን፣ በተለይ ፕሮቴስታንት፣ ኦርቶዶክስ ምናምን ተብሎ ያ ቦታ እንደ ባዕድ አምልኮ ቦታ እንዲቆጠር ነው በፊት ሲዘገብ የነበረው በብዛት። ያን አመለካከት አጥፍተን ሁሉም የኦሮሞ የህብረተሰብ ክፍል በሃይማኖት ሳይሆን ማለት ነው በማንነቱ በኦሮሞነቱ ብቻ እዛ ፌስቲቫል ላይ እንዲካፈል ያደረግነው ስራ ተሳክቶልናል። አሁን ቢሾፍቱ እንግዲህ 10ኛ ዓመት ላይ ደርሰናል። ኢሬቻን መዘገብ ከጀመርነው ወዲህ ማለት ነው። በጣም ይከብዳል። ለምን አንድ ቦታ የሚከበር ፌስቲቫል አይደለም፣ በጉዞ የሚከበር ፌስቲቫል ነው። ከቦታ ቦታ ያንን በቀጥታ ስርጭት ማዳረስ ማለት ቀላል ነገር አይደለም። ግን ይህን በመዘገብ በኩል ኦቢኤን ግንባር ቀደም ነው። በሚሊዮኖች የሚገኙበት ሆኗል። 2000 ላይ ያለውን የሰው ቁጥርና ዛሬ ኢሬቻ የሚሳተፈው ቁጥር ብታየው የማይገናኝ ነው። በባህል በኩል በኦሮሞ ባህልን በማሳደግ በኩል አሁንም ቢሆን ወደፊትም ይመስለኛል ከኦቢኤን በላይ የሚሰራ ያለ ድርጅት ያለ ሚዲያ የሚኖር አይመስለኝም።
ብዙ አርቲስቶች ወይም የጥበቡ ሰዎች የሚሰሩ ቢሆንም የሚያቀርቡባቸው መንገዶች በጣም ዝግ ነበሩ፣ የሉም ማለት እንችላለን። ምክንያቱም የኦሮሞን art በቋሚነት የምታቀርብበት ቲያትር ቤቶች የሉም፣ መድረኮች የሉም፣ የተለያዩ ቻናሎች የሉም ነበር። ድፍን ዝግ ነበር። ይሄ የተዘጋውን ነገር ኦቢኤን ብቻውን ነው ተሸክሞ art ኡ ህዝቡ ጋር እንዲደርስ ያደረገው። ትላንት ጀምሮ ታሪኩን ከሳታቮ ተነስተህ ስትመለከት ትልቁ ስራው የነበረው ኦቢኤን የሚታወቀው የኦሮሞ art ን በማሳደግ ነው። ለዚህ ምሳሌ ብትወስድ ከኛ ያደግነው ራሱ ከቱተ ደንጋ ጀምረን ነው። ቱተ ደንጋ ጀምረን ነው ያደግነው። እሱን እየተመለከትን ነው ያደግነው እንጂ ቲያትር ቤት ሄደን የኦሮሞ ፊልምን ድራማዎችን አይተን አይደለም ያደግነው። መድረክ ላይ የሆነ ድራማ ቀርቦ አይደለም ያደግነው። ቱተ ደንጋ ነው ያሳደገን።
በተለይ ከምስረታው ጀምሮ የኦቢኤን እድገት በጣም ፈጣን፣ dynamic የሆነ፣ በቴክኖሎጂ፣ በሰው ኃይል፣ ምስረታው ላይ የነበረውን የሰው ኃይል እጥረት በተለያዩ ስልጠናዎች በሀገር ውስጥ በውጪ በተከታታይ ከኦሮሚያ አልፎ ለሀገር የሚጠቅሙ ባለሙያዎችን ያፈራ ተቋም ነው።
ከእናንተ በኋላ ስንት ነው የተከፈተው ሚዲያ? 2001 እና 2000 ስንከፍት ማን ነበር የክልል ሚዲያ? ለኦቢኤን ኢንጂነሮች ምስጋና ይግባና ሌሎች ክልሎችም ሄዶ እኮ እነሱ ናቸው ያማከሩት። የት ሁሉም ቦታ ሄዶ ያማከሩት እኛ ልጆች ናቸው። ስቱዲዮ setup ኡን ያስተካከሉት እኛ ልጆች ናቸው። እንዳሁኑ እንዳይመስልህ በጣም ተፈልጎ ነው ሄዶ የሚሰሩት ማለት ነው። በብዙ ገንዘብ ሊቀጠሩ ነበር። አንሄድም ያሉ አሉ። አንሄድም፣ በዚህ አንቀጠርም፣ ይሄን መጀመሪያ እናብቃ ያሉ እስከዛ የቆረጡ ስለነበሩ ነው።
ኦቢኤን የቅርብ ጊዜ ሚዲያ ነው ተብሎ ሊወሰድ የሚችል ነው። ነገር ግን እንደ ሀገር ከነበሩት ሚዲያዎች አንጻር ስንመለከተው ያው አጭር ዕድሜ ያለው ቢሆንም በሀገር ውስጥ ካሉ ሚዲያዎች በተሻለ ሁኔታ ቴክኖሎጂን በማስተዋወቅ፣ አንዳንድ አዳዲስ አሰራሮችም በተግባር በማሳየት ለሌሎች ምሳሌ የሆነ የመጣ ሚዲያ ነው።
በዚህ እጅግ በጣም ጠንካራ ጎን አለው ብለን ማንሳት እንችላለን። እንደ ክልልም ከተቋቋሙ ሚዲያዎች የመጀመሪያው ነው። ለሌሎች ክልሎችም ተሞክሮ ሆኖ አሰራሩንም አመሰራረቱንም መጥተው እያዩ ሌሎች ክልሎች የራሳቸው ሚዲያ አቋቁመዋል ከዛ በኋላ ማለት ነው። ይህም እንደ ትልቅ ነገር ሊወሰድ የሚችል ነው።
አሁን አድጎ ብዙ ቦታ ሄደዋል፣ ኃላፊ ሆነዋል፣ እየመሩ ናቸው እዛ ውስጥም ማለት ነው። ችለዋል ማለት ነው። እኛ ስደክመን ወጥተን ለእነሱ ወስደው እዚህ አደርሶናል።
ኦቢኤን በሚዲያ ቴክኖሎጂ ለሀገሪቱ ሚዲያዎች ብዙ አስተዋጽኦ አድርጓል። አንደኛ inspiration ፈጥሯል በመጀመሪያ ደረጃ፣ ምክንያቱም በ2006 ላይ full HD ባለ አምስት ካሜራ ስቱዲዮ እዚህ ስንገነባ በሀገሪቷ እኛ የመጀመሪያዎች ነበር። በዛ ጊዜ ክልል ያሉ ሚዲያዎች inspired ሆነው በእኛ ተነሳስተው ብዙ ድጋፎችንም፣ የቴክኖሎጂ ድጋፍንም የእውቀት ድጋፎችንም ጠይቆናል። እኛም በዛ መልኩ ለምሳሌ ለአማራ ክልል ሙሉ በሙሉ የሳተላይት ስርጭት ከስቱዲዮ ውጪ እንደናሰረጫቸው በጠየቁ መሰረት ሄደን አሰራጭተናል፣ ሰርተንላቸዋል። በተጨማሪም ሌሎች ሚዲያዎች ለምሳሌ ዋልታ ሙሉ በሙሉ ስቱዲዮውን የገነባው፣ integrate ያደረገው፣ በአገሪቷ ታሪክ ውጪ ፈረንጅን ነበር አምጥቶ system integrate የሚሰራ፣ system integration ስቱዲዮ build የሚደረገው። ለመጀመሪያ ጊዜ ግን የኦቢኤን ሰራተኛ፣ የኦቢኤን ኢንጂነሮች ዋልታን ሄዶ system integrate አድርጎ ስቱዲዮውን ገንብቶ ቀጥታ ስርጭት ጀምረናል። እሱ ትልቅ ታሪክ ነው ብዬ ወስደዋለሁ። ደቡብ ቴሌቪዥን አሁንም በእውቀትም በመሳሪያም እያገዝናቸው ነው እና ትልቅ ሚና ተጫውቷል። ሰራተኞቹ ከዚህ ለቆ ሲሄዱ ሌላ ሚዲያን consult በማድረግም በማደራጀትም የራሳቸውን ትልቅ ድርሻ ተጫውቷል። ስለዚህ በዚህ አጋጣሚ እኔ ማመስገን የምፈልገው ከዚህ በፊት የነበሩ አመራሮቻችን፣ የቴክኖሎጂ ኃላፊዎቻችን ትልቅ ድርሻ አላቸውና ላመስግን እፈልጋለሁ።
Technical ነገር ላይ ብዙ አበርክቷል ብዬ አምናለሁ። ምክንያቱም አሁን በተለያዩ የቴሌቪዥን ጣቢያዎች እና ሬዲዮ ጣቢያዎች ላይ ብትሄዱ፣ more ቴሌቪዥን ጣቢያዎች ላይ ብትሄዱ፣ especially management አካባቢ ያሉ ሰዎችን ወይም ደግሞ በ senior ደረጃ የሚሰሩ ሰዎች ብዙዎቹ አዲስ ቴሌቪዥን ሲቋቋም especially ብዙዎቹ ኦቢኤን ላይ የሰሩ ሰዎች ናቸው የሚሆኑት። እና እዛ ላይ የተገራንበት፣ እዛ ላይ ያገኘነው እውቀት፣ እዛ ጋር ያገኘነው ልምድ ሌላ ቦታ ስንሄድ በደንብ ጠቅሞናል። እና የማስታውሰው ባለሙያ ብዙም ባልነበረበት ጊዜ ላይ ነው ኦቢኤን የተቋቋመው። ነገር ግን ተከታታይ የሆኑ የተወሰኑ ከሌላ ቦታ የመጡ የ senior ሰራተኞች እኛ እንድናቅ እንድንበቃ ማድረጋቸው ብቻ ሳይሆን ድርጅቱ በተለያየ ጊዜ ከተለያዩ አይነት የሀገር ውስጥና የ international ተቋማት በየጊዜው የሚያመጣቸው training ኦች ነበሩ እና እነሱ ከጊዜ ወደ ጊዜ እኛ እንድንበቃ ያደረጉበት ነገር አለ። ከዛ አልፎ እኛ ደግሞ በተለያየ በ social ጉዳይም በግል ጉዳይም ሊሆን ይችላል፣ በተለያየ ጉዳይ ሌላ ተቋም ላይ ገብተን ስንመጣ እዛ ጋር ያየነውን፣ እዛ ስናበረክት የነበረውን እውቀት ወደዚህ ስናመጣ ሁሉም ሰው ተበትኖ ይሰራ እንደ ሀገር ትልቅ የሆነ advantage አምጥተዋል ማለት ይቻላል። ስለዚህ ባለሙያ ያኔ ጊዜ በቂ ባለሙያ ባልነበረበት ጊዜ ላይ ተከፍቶ ስልጠናውን ሰጥቶ አብቅቶ አዲስ ቴክኖሎጂ ያልተለመዱ፣ በወቅቱ ያልተለመዱ ቴክኖሎጂዎችን አምጥቶ ማስተዋወቁና ባለሙያ ማፍራቱ አሁን ላይ ለሌሎች ሚዲያዎች በቂ ባለሙያ ባይሆን እንኳን ቢያንስ ሌሎችን ባለሙያዎችን ማሰልጠን እንድንችል ይደረጋል። እኔ ባለሁበት ተቋም ላይ በእኔ field ውስጥ አዲስ ባለሙያዎችን ሙሉ ለሙሉ ስልጠና ሰጥቼ train አድርጌ አሁን ብቁ እንዲሆን አድርጌያለሁ። ስለዚህ እዛ የተማርኩትን ነገር ሌላ ሰው ማፍራት ችያለሁ ማለት ነው። ይሄ የኦቢኤን አንዱ credit ሊሆን ይችላል፣ የእኔ ሳይሆን የኦቢኤን credit። እኔም በማብቃቱ ሌላ ሰው ላበቃ እችላለሁ ማለት ነው።
አሁን ኦቢኤን የክልል ሚዲያ ብቻ አይደለም፣ የዓለም አቀፍ ሚዲያ ጭምር ሆኗል። ከፍተኛ ተጽዕኖ ፈጣሪ ሚዲያ ሆኗል። በተለይም በዚህች ሀገር ውስጥ በተደረገው የትግል፣ ከ2 ዓመት በፊት በነበረው ትግል ውስጥ የነበረው አስተዋጽኦ በቀላሉ የሚለካ አይደለም። በራሱ የሚተማመን ህዝብ ፈጥሯል። ሌላውን ህዝብ የሚያከብር መሆኑን በተግባር ያሳየ ነው። ስለዚህ የኦሮሞ ህዝብ፣ የኦሮሚያ ክልል ምን እሴቶች አሉ? ከህዝቦች ጋር ያለው ትስስር ምን ይመስላል? ለዚህች ሀገርስ ያለው አስተዋጽኦ ምንድን ነው? በዚህች ሀገር ውስጥስ ተጠቃሚነቱ ምን ያህል ነበር፣ አሁንስ ምን ላይ አለ የሚለውን ማሳየት የቻለ ነው። በብዙ ቦታ ችግር ሆኖ የቆየው ያው በኦሮምኛ ቋንቋ ሚዲያ ሲከፈት ክልልን እንደመገንጠል እንደዛ አድርጎ የሚያስቡ አስተሳሰቦች በተለያዩ የፖለቲካ ፓርቲዎች ይሁን በተለያዩ ግለሰቦች አስተሳሰብ የሚራመደውን ውሸት መሆኑን አሳይቷል። ስለዚህ በፖለቲካ ኢኮኖሚው ግንባታ ውስጥ እንደ አንድ የሀገር በቀል ሚዲያ በከፍተኛ ተቆርቋሪነትና ተነሳሽነት እየሰራ ያለ ሚዲያ ነው። ስለዚህ ለዚችም ሀገር ባለውለታ የሆነ ነው።
ጥሩ ነው ያሉ ጋዜጠኞችም ጥሩ ናቸው፣ ካሜራ ባለሙያዎችም ጥሩ ናቸው። ጥሩ ስራዎች ሲሰሩ ነበር በነበረው situation ውስጥ ማለት ነው። Even though በጣም ነገሮቹ አንዳንዴ በጣም ያው የመንግስት ጫናም በነበረበት ውስጥ በዛ ውስጥ የተሰሩ ስራዎች፣ በተለይ በለውጡ ጊዜ የተሰሩ ስራዎች በጣም ይታወሱኛል። የህዝቡ ድምፅ በጣም የተሰማበት ስለነበረ በጣም ጥሩ ስራ ነው የተሰራችሁት ብዬ ነው የማስበው በወቅቱ በኦቢኤን።
አመራሩ ከውስጥ ነው የወጣው። አሁን ሳያቸው አሁን ያሉ management ኦችን አውቃቸዋለሁ። በወቅቱ የነበሩ ልጆች ናቸው። አሁን ኃላፊነት ወስደው ያን ሁሉ ሰውና ማሽነሪ ፕሮግራም ማንቀሳቀስ ቀላል አይደለም። በእኛ ጊዜ እንዴት እንደከበደን አውቃለሁ። አሁን ከውስጥ የወጣው ሰው ሲያንቀሳቅስ ትልቅ ነገር ነው። ሰው ከውጭ ሲመጣበትና ከውስጥ ሲፈጠር አንድ አይደለም። ከውስጥ የሚፈጠረው ሰው የድርጅቱን ውስጣዊ ጥንካሬም ጉድለቶቹንም ያውቃል። ምን ማስተካከል እንዳለበትና እንዴት እንደሚስተካከልም ያውቃል። ከውጭ የሚሄደው ሰው ግን የራሱን አቋም ብቻ ነው ይዞ ማስረጽ የሚሞክረው። አንዳንዴ እዚህ ጋር ነው ስንወድቅ ማየው። ከውጭ ሰው ከሚሄድ ከውስጥ ሰው ቢወጣ የተሻለ ነው የሚል አቋም አለኝ። እኔ ከወጣው በኋላ ወደ 4 ወይ 5 ስራ አስኪያጆች ተቀይረዋል። አንድ ዓመት የቆዩ አሉ። በ6 ወርም አንድ 2 ዓመት የሚቆዩ አሉ። Turnover ኡ በጣም ብዙ ነው። ይሄ ደግሞ በሚዲያው ቀጣይነት ላችን ችግር አለው። ቢያንስ 4-5 ዓመት መቆየት አለበት። ያሰበው መስራት መቻል አለበት እና ለምን አሁን እንደሚደረገው አሁን ያሉት ከዓመት በላይ የቆዩ መስሎኛል። ጥሩ ነው የሚል ነገር አለ። መምሪያ ኃላፊዎችም ከውስጥ የወጡ ናቸው። ጥሩ ልምድ ተወስዶ ነው የተሰራውና እኔ በጣም በዚህ አካሄዱ ደስተኛ ነኝ በራሴ በኩል ማለት ነው።
ድሮ ሚዲያ ውስጥ ከውጭ ነበር ስለ ሚዲያ ግንዛቤ የሌለው አለቃ ነው የሚሾመው። ይሄ አሁን መንግስት የተረዳው ይመስለኛል። በሙያው እውቀት ያላቸውን፣ በሙያ ውስጥ ያደጉትን፣ ያሉትን የሚዲያው ተግዳሮትና opportunity ዎችን ማየት የሚችሉትን አመራሮች ከውስጥ መፍጠር መቻሉ ዛሬ ላይ አንዱ እንደ በጎ እንትን ሊወሰድ የሚችል ነው። ዛሬ ላይ አንድን የሚዲያ እንትን operate ለማድረግ ከውጪ ለማምጣት የምትገደድበት ብዙም የለም። ኦቢኤን ብዙ ቴክኖሎጂስቶችን አፍርቷል። እዛ ውስጥ የሚዲያን ቴክኖሎጂ operate ማድረግ የሚችሉ ብዙ ኢንጂነሮች፣ ብዙ የ videography ባለሙያዎች፣ የካሜራ ባለሙያዎች አፍርቷል። የዛሬ 10 ምናምን ዓመት በነበረበት stage ላይ አይደለም። ስለዚህ እድገቱ በጣም ፈጣን ነው። ስለዚህ ይሄ ተጠናክሮ መቀጠል አለበት።
የሚዲያው ባለሙያ ለረጅም ጊዜ ሲያነሳ የነበረው ጥያቄ ሚዲያው በባለሙያ ይመራ የሚል ነበር። ጥያቄው በተለያየ መንገድ ሊፈታ ይችላል። ነገር ግን ዋናው ነገር ስራው የሚሰራ በባለሙያ ነው። ያም ሆኖ አንድ ተቋም የራሱን ባለሙያዎች፣ የራሱን ሰራተኞች በተለያዩ ደረጃዎች እያሳደገ ከሄደ ለሙያው ብቻ ሳይሆን ለዛ ተቋምም ያለው ክብርና ፍቅር እያደገ ነው የሚሄደው፣ ሰራተኛው ማለት ነው። ከዚህ አንጻር አሁን የተጀመረው ስራ በጣም ትልቅ ለውጥ የሚያመጣ ነው ብዬ አስባለሁ። ጅምር ቢሆንም ትልቅ ለውጥ የሚያመጣ ነው ብዬ አስባለሁ። እዛው ገና ሲመሰረት ጀምሮ እንደ ሪፖርተር በወረዳ፣ በዞን ደረጃ በተለያዩ ቦታዎች ላይ ሆነው ሪፖርተር ሆነው ሲሰሩ የነበሩ ሰዎች አድገው በተቋም በዋናው ተቋም ወደ ማዕከል መጥተው ይህንን ስራ በተለይ ደግሞ የአመራሩን ስራ ተረክበው እንዲሰሩ ማድረግ የባለቤትነትን ስሜት ከማሳደግ አኳያ፣ ድርጅቱን ከማሳደግ አኳያ ትልቅ ቦታ የሚሰጠው ነው። ሌላውም ይህንን እያየ የሚያድገውም ሌላው ባለሙያ ጋዜጠኛው ትልቅ ተስፋ እያደረገ የሚሄድበትና ለድርጅቱም ፍቅሩ እያደገ የሚሄድበት ነው ብዬ ነው የማስበው።
የውስጥ reform ኡንም appreciate አደርጋለሁ። አንዱ በእኛ ሀገር የሚዲያ leadership ታሪክ ውስጥ የሚቆጨኝ ነገር ሚዲያ ሙያተኞችን አሳድጎ ወገባቸው ላይ ነው የሚቆርጠው። አድገው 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 ከዛ ሚዲያው መምራት አይችሉም። ዝም ብለህ በሚዲያ history ስታይ በጣም ጥቂቶች ናቸው ወደ ላይ የሚያድጉት። ይሰደዳሉ። የውጭ ሚዲያ ተቀጣሪ ነው የሚሆኑት። እነዚህ አንጋፋ የምትላቸው ድምጻቸውን የምትወደው edit በማድረግ፣ ሀሳብ በመስጠት፣ guide በማድረግ ጥሩ ሰው ከገበያው ላይ recruit አድርገው ማምጣት የሚችሉ ሰዎች የሆነ በኋላ እንደማያድጉ ነው የተማርነው። የምናውቀው in history ይሄ ነው። So ኦቢኤን ውስጥ ከስር ያደጉ ሰዎች ሚዲያውን እንዲመሩ እድል መፍጠሩ ለሌላ ሚዲያ እኔ ትልቅ ትምህርት ነው ብዬ አስባለሁ።
ኦቢኤን ከጅምሩ ጀምሮ ብቃት ያላቸው፣ ተሰጥኦ ያላቸው፣ ለዛ የተሰጡና ራሳቸውን የሰጡ ሙያተኞችን ያቀፈ ድርጅት ነው። እንደ ብሮድካስት ባለስልጣንም ይህንን ደረጃ በዚህ ደረጃ አቅም የተሰጠው አካል ነው። ያንን አቅም ብቻ አይደለም ያለው፣ ብቃት ያላቸው ብቻ ሳይሆን በብቃታቸው መስራት እንዲችሉ ያደረገ ቦርድ ነው የነበረው። በዚህ ደረጃ መንግስትም ትኩረት አድርጎ ነው የሰራው ማለት ይቻላል። በምን አይነት አደረጃጀት፣ ምን አይነት አደረጃጀት ሊኖር ከለውጡ ወዲህ አሁን ኦቢኤን በምን አይነት አደረጃጀት መንቀሳቀስ አለበት የሚለውን በትክክል የተሰራበት ነው። ያንንም ያረጋገጠ ነው። በሌላ በኩል ደግሞ በውስጣቸው ያሉት ባለሙያዎች ሙያቸውን ወደው ሙያቸውን አፍቅረው ለሕዝባቸው ማገልገል እንዲችሉ የተደረገበት ሁኔታ ነው ያለው። ያንን በማረጋገጥ በዛ ሂደት ውስጥ ያለፉ መሪዎች ወጥተዋል። ከዛው መሪዎች ሲወጡ በአንድ በኩል እንደ ባለሙያም ሰርተው እውቀታቸውን አጎልብተውበታል። በሌላ በኩል ደግሞ የህዝብ ልጆች በመሆናቸው ያንን የህዝብ ልጅነታቸውን ያረጋገጡ ሙያተኞች እዛ ውስጥ አሉ። ይሄ ተደምሮ ስመጣ ከዛ ወጥቶ ሲመራ ትናንትና አብረህ ስትሰራ የነበርከውን ድክመቱንም ጥንካሬውን የምትረዳ አንተው ራስህ ነህ። ሙያውንም የሚታቅ፣ ሙያውን የሚወድ፣ ለሙያው የሞተ፣ ለህዝቡ ራሱን የሰጠ ባለሙያ ነው እዛ ውስጥ ያለውና ከዛም ወጥቶ እንዲመራ መደረጉ ምንም ሌላ ትርጉም ሊሰጠው አይችልም። ሙያተኛን ከሙያው ጋር ቦታውን ለሚሰራው የማገናኘት ስራ ነው የተሰራውና በማገናኘታችንም ውጤታማ ስራ በዚህ በ2 ዓመት ውስጥ አግኝተናል እና ብዙ ልምድ ሊወሰድበት ይችላል።
በወጣቶች ኃይል የተገነባ ነው፣ ከ90% በላይ ማለት ነው። እነዚህ ወጣቶች እዚሁ የተለያዩ አጫጭር ስልጠናዎችንና አንዳንዴም የውጭ ሀገር ስልጠናዎችን አግኝተው አሁን የበቁ ልጆች የበቁ ባለሙያዎች አሉት። እንዲያውም ከዛም አልፎ ድርጅቱን ራሱ እየመሩ ያሉት ከዚሁ የበቀሉ ባለሙያዎች ናቸው። ይሄ ደግሞ ትልቅ አጋጣሚ ነው። ስለ ድርጅቱም ያውቃሉ፣ ስለ ሚዲያ ስራ፣ ስለ ሚዲያ ይዘትም ስለሚያውቁ ይሄ አሁን እንደ ትልቅ ነገር እየተወሰደ ያለ እድገት ነው ማለት ነው።
በውስጡ ያለውን አንድነት ስላጠናከረ ነው ዛሬ በውስጡ ያለውን አመራር ከውስጡ አውጥቶ ውስጥ ራሳቸውን እንዲመሩ ለማድረግ ራሱ መጀመሪያ በውስጣቸውን ያለውን አንድነት ስላጠናከሩ ነው። ይሄ ብቻ አይደለም። ከዚህ የወጡት ጋዜጠኞች ብዙዋቸውን ብታያቸው ሌላው ትልቅ ደረጃ ላይ ነው ያለው፣ ሌላው በአመራር ደረጃ ነው ያለው፣ ሌላው ደግሞ እንዲሁ ሚዲያን በመምራት ላይ ነው ያለው። ይሄ ማለት ምን ማለት ነው? በኦሮሚያ ብሮድካስቲንግ ኔትወርክ ወይም ደግሞ በጋዜጠኞቹ መሀል ያለው አንድነት ወይም ደግሞ የስራ ስነ ምግባር የታነጹትን ነገር ወስደው ስለሚሄዱ ይህም ደግሞ በሌላ ሙያ ላይ ሲሰማሩ በጣም ስኬታማ የሆኑ፣ በጣም እየተሳካላቸው፣ በጣም ኦቢኤን እየተመሰገነበት ያለ ጉዳይ ስለሆነ ይሄ በደንብ መጠናከር አለበት። አሁንም ደግሞ ኦቢኤንን እየመራ ያለው ከውስጡ የወጣ ነው በብዛት። ይሄ ማለት ምን ማለት ነው? ስለምታወቅ፣ ስራውንም ስለሚያውቅ፣ ጉድለቶችንም ስለሚያውቅ፣ ይህን ደግሞ እንዴት መሙላት አለብን ብሎ በእያንዳንድ ደረጃ ለመስራት የሚያስችለው ሁኔታ ስለተፈጠረለት ጋዜጠኞቹ ከውስጡ ስለወጡ እነዚህ ደግሞ ማጠናከር፣ ይሄ ከውስጡ ስለወጣ ብቻ አይደለም፣ ጋዜጠኞቹ ደግሞ ከውስጡ ስለወጣ አመራሩ ማገዝ አለብን፣ እኛም ደግሞ ድርሻችን መውጣት አለብን ብለው ስላገዙ ነው ይሄ ስኬት መምጣት የቻለው።
ይሄ ደግሞ መጠናከር ነው ያለበት። ለሌላ ቦታም ደግሞ experience መሆን አለበት ብዬ ነው የማስበው።
በራሱ ጋዜጠኞች በራሱ ባለሙያዎች መመራቱ አንደኛ ኦቢኤን የጋዜጠኝነትን ስነ ምግባር ጠብቆ እንዲሄድ ያደርጋል። ሁለተኛ ደግሞ ኦቢኤን ያሰበበትን ዓላማና ግብ ለመምታት ወይም ለመድረስ የሚያግዝ ነው ብዬ ነው። መጀመሪያ ራሱ እንዳነሳው እንግዲህ ጋዜጠኞች መጀመሪያ ወደ ዩኒቨርሲቲ ከመሄዳቸው በፊት ከህብረተሰቡ ከወላጆቻቸው የሚወስዱት ስነ ምግባር አለ። እሱ ላይ ደግሞ የጋዜጠኝነትን ስነ ምግባር ሲጨምሩ ኦቢኤን ላሰበው ዓላማ ለማሳካት በጣም የሚጠቅም ብዬ ነው የምገምተው። ሌሎች ሴክተሮች ራሱ ከዚህ ተሞክሮ ይወስዳሉ። እንግዲህ ኢትዮጵያ ውስጥ በጣም የተለመደ ጤና የተማረ እርሻን ሊመራ ይችላል፣ እርሻ የተማረ እንደዛ ከዚህ በፊት የተለመደ ነገር አለ። ኦቢኤን ይህንን ሰብሮ በራሱ ጋዜጠኞች እየተመራ ነው አሁንም የሚገኘው። ብዙ ባለሙያዎች አሉ። ይሄን ደግሞ የባለሙያን ሀሳብ እንድታሸራሽር ያግዛል።
ምሳሌ ማንሳት ካስፈለገ እኮ እኛ 2000 ላይ ይህንን ድርጅት በሬዲዮ ስንጀምረው ዛሬ ድርጅቱን የሚመሩ ስራ አስኪያጅ ከገቺ የሚባል ወረዳ ላይ በስልክ ሪፖርት ይሰጡን ነበር። በስልክ ነበር የምንሰራው ኦሮሚያን በመረጃ ለማስተሳሰር በዛ ሰዓት day to day ማለት ነው። ሪፖርተር ነበር። ከዛ በኋላ ጥንካሬው ታይቶ ወይ ደግሞ የመዘገብ አቅሙ ታይቶ ወደ ማዕከላዊ ድርጅቱ ወደ እዚህኛው ወደ ዋናው station እንደሚቀላቀል ተደረገ። አሁን ደግሞ ድርጅቱን እየመራ ነው። ምክትሎቹም እንደዛ ናቸው። ከዚህ ውስጥ የወጡ ናቸው። ከኛው ጋር አብሮ ሲሰሩ የነበረ ማለት ነው።
ሚዲያ አጥር ሰርተህ አበጅተህለት የዚህ አካባቢ ብለህ አታሳድገው። እንደ ሌሎች ጤና ቢሮ ለዚህ አካባቢ፣ ትምህርት ቢሮ ለዚህ አካባቢ እንደምትለው አይደለም። ሚዲያ በባህሪው የሚዲያ ሙያተኞችን በባህሪያቸው ዓለም አቀፍ ዜጎች ናቸው የሚባሉት። ለምንድን ነው? ዓለም አቀፋዊ የሆነ የሰው ልጅ ፍላጎቶች ላይ ስለሚሰሩ፣ የሰው ልጅ በሚያመሳስላቸው ጉዳዮች ላይ፣ መረጃ በሚባለው አንድ አይነት ጉዳይ ላይ የሰዎችን ፍላጎት ማርካት ስለሆነ ዓለም አቀፋዊ ይዘቱን ለማስጠበቅ ሲል የከፈታቸው ቅርንጫፎች አሉ። ያ በጣም ሙያውን ጠብቆ ለሙያ ፍላጎትና ለሕዝብ እርካታ ሰርቶታል ብዬ አስባለሁ።
አሁን በምስራቅ አፍሪካ ላይ ትልቅ ተቋም ሆኖ ወጥቷል። ትልቅ ሚዲያ ሆኖ ወጥቷል። በምስራቅ አፍሪካ ብቻም ሳይሆን በአሜሪካ ደረጃም ትልቅ ግብአት እያገኘ ያለ፣ ትንሽ ልምድ እያገኘ ያለ ሚዲያ ነው። ይህንን ሚዲያ ስንጀምርም በክልል ደረጃ ታጥሮ እንዲቀመጥ እና በተወሰኑ ቦታዎች ላይ እንዲሰራ አይደለም፣ ህዝባዊ ሆኖ እንዲንቀሳቀሱ የህዝብ ድምፅ ይላል ድምፁ ራሱ። የህዝብ ድምፅ ሲባል የየትኛውን ህዝብ ብሎ አልገለጸም። የህዝብ ብሎ ነው ያስቀመጠው። የህዝብ እስከሆነ ድረስ ህዝብ በዓለም ያለ ህዝብ አለ። በየአህጉራት የሚለይ አይደለም፣ በክልል የሚለይ አይደለም፣ በብሔር የሚለይ አይደለም፣ በሃይማኖት የሚለይ አይደለም፣ በጎሳ የሚለይ አይደለም። ስለዚህ ይሄንን ሙሉ አቅሙን ይዞ እንዲቀጥል ነው የመንግስት ፍላጎት። የኦሮሚያ መንግስት በዚህ ላይ ከፍተኛ commitment ይዞ ነው እየሰራበት ያለው።
ማደግ አለበት። በቀጣይ ሚዲያ ጨርሻለሁ የሚል ፕሮጀክት የለውም። ምክንያቱም ዓለም እያደገ ነው የሚሄደው። እንደ ድሮ ዜና ለማዳመጥ ቴሌቪዥን የታል ብሎ ሰው አይሄድም። እጁ ላይ ቴሌቪዥንም አለ፣ እጁ ላይ ሬዲዮም አለ። ስለዚህ እዚህ እጅ ላይ ባለው ሬዲዮና ቴሌቪዥን ተሰሚ የሚሆንና ተጽዕኖ ፈጣሪ ሚዲያ ሆኖ መቀጠል አለበት ማለት ነው።
ዛሬ ኦቢኤን ከአገር አልፎ internationally license ሆኖ ያለ ሚዲያ ነው። እንዲሁም በሀገር ውስጥ ፊንፊኔ ላይ የራሳችን ስቱዲዮ፣ ሬዲዮም ከወሰድክ local FM በቦረና ያበሎ ላይ፣ ሐረርጌ ሁለቱም ምስራቅ ሐረርጌ ሐረር ላይ፣ ጭሮ ምዕራብ ሐረርጌ፣ እንዲሁም በአሁን ሰዓት ደግሞ አምስት ዞን ላይ ኤፍኤሞችን ለመክፈት አብዛኛው ሚዲያችን ህዝባችን ገጠር የሚኖር ህዝባችንን በመረጃ እንዲያገኝ በኤፍኤም ላይም ትኩረት ሰጥተን እየሰራን ያለ ነው።
በተለይ አሜሪካ ላይ ያለውን ግንኙነት መረጃው አለኝ አውቃለሁ። እዛ ቢሮ አላቸው ኦቢኤኖች ወይም አላችሁ፣ እነሱ ደግሞ እዚህ ቢሮ ኖሯቸው በጋራ ተቀናጅቶ ለመስራት የተሞከረ ሙከራ አለ።
እንደዚህ አይነት ሙከራዎች ብዙዎቹ ሚዲያዎች ላይ አይታይም፣ እኛ ሀገር ያሉ ሚዲያዎች ላይ። እኛም ጭምር ይሄ ማስፋት አለብን። እንደ ተልእኮ ለምሳሌ በሀገር ውስጥም በውጭም ያለን የሚዲያ ስራ እና የሀገሪቱን ፍላጎት፣ የህዝቦቻችንን ፍላጎት፣ ቀጣይ ግባችንን፣ እሴታችንን፣ ራዕያችንን ከማሳካት አንጻር ብዙ መስራት አለብን። So እንደዚህ አይነት ስራዎች ኦቢኤን ቀድሞ ነው የጀመረው።
ኦቢኤን ላይ ሲመጣ በጣም መሰረቱ ጠንካራ የሆነ ሚዲያ ሆነ። አሁን ደግሞ branch ኦቹም ሰፍተዋል። ኦቢኤን International አለ። አሁን ደግሞ Channel 2 OBN Horn of Africa ብሎ እየጀመረ ነው። እዚህ ጋር ደግሞ Horn of Africa ን መክፈቱ ያለው ጥቅም ነው መታየት ያለበት። ኦሮሞ በጣም ትልቅ ቁጥር ያለው ተናጋሪ ያለው ቋንቋ ያለው ህዝብ ነው። ከዛ ውጪ ደግሞ ኦሮሞ ራሱ የኦሮሞ ሰላም፣ የኦሮሞ ደህንነት፣ የኦሮሞ ማደግ እና የኦሮሞ ክስረት ወይ ደግሞ የኦሮሞ ጉዳት ራሱ በምስራቅ አፍሪካ ማህበራዊ ጉዳይም ፖለቲካዊ ጉዳይም ትልቅ ትርጉም ነው ያለው። ስለዚህ ይሄ ማህበረሰብ ለራሱ ተጠናክሮ፣ ይሄ ህዝብ ለራሱ ጠንክሮ ሌላውን ህዝብ ጅቡቲ፣ ኤርትራ፣ ሱዳን፣ ደቡብ ሱዳን፣ ኬንያ ውስጥ ከዛም አልፎ ታንዛኒያ፣ ሩዋንዳ እና ሞዛምቢክ ድረስ ያለን ህዝብ እንትን በተለያዩ በሚዲያው በኩል በተለያዩ በሚከፍታቸው ቋንቋዎች እነኚህ ጎረቤት ሀገሮች ውስጥ ኢትዮጵያ ውስጥም ሆነ ከጎረቤት ሀገሮች በሚነገሩ ቋንቋዎች አጠናክሮት የዚህም ማህበረሰብ ትልቅነት የዚህም ህዝብ አቃፊነትና የበለጠ ደግሞ ይህ ህዝብ በምስራቅ አፍሪካ ሰላምና እድገት ላይ የሚኖረውን እንትን ማጠንከር የሚችል ሚዲያ ከፈትክ ማለት ትልቅ ነገር ነው። ኦቢኤን Channel 2 ወይ ደግሞ ኦቢኤን Horn of Africa ም የሚኖረው ዋናው ድርሻ ይሄ ነው ማለት ነው።
ብዙ ሚዲያዎች መውሰድ የነበረባቸውን ኃላፊነት ሄዶ ወስዷል። ትልቁ appreciate የማደርገው በስዋሂሊ የጀመረው ነገር ነው። ይታየኛል፣ መልካም ነገር ይታየኛል እዛ ጋር። እና ግን እኔ I prefer ኢትዮጵያዊ የሆነ ሰው ደግሞ ያንን ቋንቋ ሰባብሮም ቢሆን እየተናገረ ስራ ማየት እፈልጋለሁ። እና ሀሩን እነ መሐመድ አዶ እዚህ መጥተው ሲዘግቡልን እናውቃቸዋለን። So የኦቢኤን ሪፖርተር፣ ኢትዮጵያዊ ሪፖርተር ከዚህ ወጥቶ ከየትኛውም corner ሲዘግብ ማየት እፈልጋለሁ። ይሄ burden ምናልባት በቀጥታ የሚያርፈው ኦቢኤን ላይ ነው።
በጣም ብዙ ሚዲያ ያስፈልገናል። በጣም የሰፉ ያደጉ ሚዲያዎች እያስፈለጉን ነው። በጣም ቀጫጭን ሚዲያዎች የነበሩን። ስለዚህ እንደዚህ ደፈር ብለው horizon ኣቸውን ሰፋ አድርገው የሚመለከቱ፣ አድማሳቸውን ሰፋ አድርገው የሚመለከቱ ሚዲያዎች በመጡ ጊዜ እይታቸው ከፍ ይላል፣ አስተሳሰባቸው international ይሆናል። በቴክኖሎጂ ዘንድ በገበያ አመለካከት ድፍረት እያመጡ ይመጣሉ። ከዛ ላይ ደግሞ የባለሙያዎቻቸውንም አቅም በ international ደረጃ ከፍ የማድረግ standard bar ኡን ከፍ አድርገውት በዛ ደረጃ የሰሩትን ያክል የተቻላቸውን ያህል በሂደት፣ በአንድ ጊዜም ባይሆን በሂደት እያሻሻሉ እና እኔ ይመጣሉ እና ይሄ ደግሞ በጣም አስፈላጊ ነው። እኔ ኦቢኤንን በምመለከትበት ጊዜ እኔ እንኳን ከማውቀው ለ staff ኡ ብዙ የአቅም ግንባታ ስልጠናዎችን ይሰጣል። ይሄ በጣም አስፈላጊ።
ይሄ ሚዲያ እስከታች ተደራሽነቱ እስከታች መውረዱ ደግሞ ህብረተሰቡ በኢኮኖሚ፣ በማህበራዊና በፖለቲካው መስክ ተጠቃሚ እንዲሆን ያደርገዋል ማለት ነው።
በተለያዩ ገጠር ቦታዎችን በመገኘት ህብረተሰባችንን አንዳንድ ከህብረተሰቡ በትክክልና በግልጽ መረዳት የማይገባውን ነገር እንዲያስረዳ ማድረግና ባለሙያዎቹ ወደዛ አካባቢ በማሰማራት ከሱ የሚጠበቀው ነገር እየሰራ ህብረተሰቡ ላይ ባህሪ ለውጥ እንዲመጣ በማድረግ ከፍተኛ የሆነ ስራ እንቅስቃሴ በመስራት ላይ እንዳለ ነው የማውቀው።
አሁን ደግሞ ይሄኛው ኦቢኤን ሁለተኛ ቻናል መክፈቱ ለሀገርም ኢኮኖሚ፣ politically፣ socially ያው አስፈላጊ ስለሆነ እንደኛም አካባቢ ደግሞ በነጻነት የሚደመጥበትና የሚሰማበት አስተያየት የሚሰጥበት ስለሆነ ሁለተኛ ቻናል መከፈቱ በእኔ በኩል ደስ የሚለኝ ነው።
OBN kun gaafa baalli jiloo maannoo fuudhullee isaan hin qabee gaafa guutu'uu gaafa gumi'ii waan seera nuti amma Oromoon Guji'ii gahee taphataa jiru kana, gahee dubbataa jiru kana hin goonti. Waan qara irra dhumneeyyuu ashaashaaleera gooma qanna qara dhageenyeetu hin beeknuyyuu amma laa dhageenne galata OBN kana.
Inni isaan tokkocha dur beennaa hadhibii dabalatan ka jedhan san guddisee galatoofadhaa hi eebbisallee horaa bulaa jedhaan.
ኦቢኤን በአሁኑ ሰዓት እየሰራ ያለው Horn Africa ላይ እናዳርሳለን። ኦሮሞ በ East Africa ታላቁ ህዝብ ብለናል። በስም ብቻ አይደለም፣ በተግባር በስራ ማሳየት አለብን ብለን በአሁኑ ሰዓት በአረብኛ ቋንቋ፣ ሶማልኛ፣ ስዋሂሊ፣ ትግረኛን፣ አድያን በአንድ ዓመት ውስጥ አምስት ቋንቋ ጨምረን በአምስት ቋንቋ በተለያዩ ቋንቋዎች እያሰራጨን ነው የምንገኘው። ኦሮምኛ፣ አማርኛና እንግሊዝኛን ጨምሮ ወደ ስምንት ቋንቋ። በመቀጠል ከጋምቤላ ሶስት ቋንቋ አኝዋ፣ መዠንግር እና ኑዌርን፣ ከቤኒሻንጉል ሽናሻና ጉሙዝ እንዲሁም ከደቡብ ወላይታ፣ አላባና ሲዳማን ጨምረን እንዲሁም አፋርና ሀረርኛን ጨምረን ለማሰራጨት already ዝግጅት ጨርሰን ነው የምንገኘው።
የኦሮሞ ሕዝብ ትልቅ ሕዝብ ነው በአፍሪካ ውስጥ በማንኛውም መመዘኛ። ስለዚህ ይሄ ትልቅ ሕዝብ በአፍሪካ በሌሎችም ዓለማት ደግሞ የበለጠ እንዲታወቅ በአፍሪካ ደረጃ ቢሮ እየከፈታችሁ በስዋሂሊም በመሳሰለ ቋንቋ ስርጭት መጀመሩ በጣም ጀማሪ ሚዲያ ያደርገዋል። ስዋሂሊ በ East Africa በጣም እጅግ ተፈላጊ የሆነ ብዙ ሀገራትን የሚያስተሳስር ቋንቋ ነው። ስለዚህ እስከ ዛሬ ድረስ የእኛ ሚዲያዎች በዚህ ቋንቋ እንዴት ስርጭትን አልጀመሩም የሚለው ራሱ ጥያቄ ነው የሚሆነው እና ወደፊት ይሄ ቋንቋ እየተስፋፋ ወደ East African ሀገራት እየደረስን በምንሄድበት ጊዜ regional integration ኑን ያጠናክረዋል። ከነዚህ East Africa ላይ ካሉ ሀገራት ጋራ በኢኮኖሚ ጂኦፖለቲክሱ ስለሚያስተሳስረን በኢኮኖሚ፣ በባህል፣ በፖለቲካ ያለንን መስተጋብር እጅግ የሚያሳልጥልን ነገር ይሆናል ብዬ ነው የማስበው።
ኦቢኤን የሚሰራውን ሌላው ሚዲያ የበለጠ እያገዘ ቢሰራበት በጣም ጥሩ ነው የሚሆነው። ከራሳችን አልፈን መስራታችንን ነው። እኔ ከኦቢኤን የምማረው ለምሳሌ ብዙዎቹ የክልል ሚዲያዎች የጀመሯቸው ጥሩ ነገሮች አሉ፣ ግን ክልሎቻቸው ላይ ነው የሚታጠሩት። ኦቢኤን በዚህ የታጠረ አይደለም፣ ወጥቷል። ይሄ ሞዴል ያደርገዋል ማለት ነው። እንደዚህ አይነት ተሞክሮች ብንጋራ፣ ተሞክሮቻችንን ብናሰፋና የህዝብ ለህዝብ ግንኙነቶቻችንን ብናጠብቅ ያጋጠሙ ፈተናዎች በጣም ትንሽ ነው የሚሆኑት ማለት ነው። አልፈናቸው የምንሄዳቸው ናቸውና ይህን ተሞክሮ መወሰድ አለበት ብዬ አስባለሁ።
ስለ ኦሮሞ ለማወቅ ራሱ የተለያዩ ቋንቋዎችን ማቀፍ የግድ ነው ማለት ነው። Because ኦሮሚያ ሰፊ ናት። ኦሮሞም ብዙ ህዝብ ነው፣ ታላቅ ህዝብ ነው። ስለዚህ ስለ ራሱ ለማስተዋወቅ፣ ስለ ራሱ መልካም ነገር ለማስተላለፍ የግድ በተለያዩ ቋንቋዎች ማሰራጨት ወሳኝ ነው ማለት ነው። ይህንን ደግሞ በተግባር እያሳየ ነው። አሁን ሌሎች ጋር ያለውም ግብረ መልስ በጣም ጥሩ ነው። ምክንያቱም የተለያዩ ቋንቋዎችን እየደረስን ነው ማለት ነው። በተደራሽነቱም ጥሩ feedback ነው ያለን፣ ጥሩ ግብረ መልስ ነው ያለን ማለት ነው።
እኛ እንደ ብሮድካስት ባለስልጣን ሚዲያዎች ሲጠነክሩ፣ ሚዲያዎች የበለጠ መሰረት ሲሰዱ፣ ሚዲያዎች ጠንካራ ሲሆኑ በጣም ነው የምንደሰተው። ለምን? Professional ይሆናሉ። Easily ም በተለያዩ interest ኦች የሚጎተቱ አይሆኑም። በሙያ ስነ ምግባርና በኃላፊነት መንፈስ ስራቸውን የሚሰሩ ስለሚሆኑ የ institutional ጥንካሬያቸው፣ ነፃነታቸው፣ የሙያ ብቃታቸው እነዚህ ሁሉ ተደማምረው የሚያመጡት ስለሆነ በጣም አስፈላጊ ግብአቶች ናቸው እነዚህ ብዬ አምናለሁ።
ተቋሙ ላይ ካለው የመስፋትና የማደግ ትልም ባሻገር ተሞክሮችን ለማጋራት ጭምር ይጥራል። አሁን ከኛ ጋር ለምሳሌ ከኢትዮጵያ ዜና አገልግሎት ጋር ጥሩ ግንኙነት አለው። በጣም የተሻለ ግንኙነት አለን። መረጃዎችን በመለዋወጥ፣ የተሞክሮ ልውውጦች በማድረግ፣ ስራዎችን በጋራና በተቀናጀ ሁኔታ በመስራት የተሻለ ተሞክሮዎች አለ። በዛው ልክ ደግሞ አሁን እኛ የራሳችን የኢትዮጵያ ዜና አገልግሎት platform ም እየሰፋ ስለሆነ እኛ የምንሰራቸውን ስራዎች ከኦቢኤን ጋር በመመጋገብ ጭምር የተሻሉ ስራዎች እንሰራለን። ልክ ከሌሎች ሚዲያዎች ጋር እንደምናደርገው ከኦቢኤንም ጋር የተሻለ ግንኙነት አለን፣ ጥሩ ትስስር አለን።
ከኦቢኤን ጋር በጣም በቅርበት ሌሎች ሚዲያዎችም ጋር መስራት እንደምንፈልገው intensively በቅርበት ነው የምንሰራው። ግብአቶቹ እንጠቀማለን። ከክልሎች በተለይ remote area እኛ መድረስ የማንችልባቸውን ደቡብ ምዕራብና ምዕራብ ኢትዮጵያ ድረስ ያሉ ግብአቶችን እንጠቀማለን። በትብብር እንሰራለን። በተለይ እነዚህ የ live ስርጭቶች ላይ በጣም ደስተኞች ነን አብረን በመስራታችን። Experience የሚዲያ ሪፎርም ስናደርግ ብዙ experience ኦችን ከዛ ወስደናል። የተቋም ለተቋም የልምድ ልውውጦችን አድርገናል እና አብሮ ለመስራት ያለው ከሌሎች ሚዲያዎች ጋር ያለው አሁን ከሶማሌ region ጋር ተፈራርመዋል። ከአማራ region ጋር I think የለውጡ ጊዜ ያደረጉት ሪፎርም አለ። And አሁን በጋራ integrated ሆነው የሚሰሩት ስራ አለ።
ይሄንን ስታየው እንደ staff የሚታይህ vision የሆነ መልካም ነገር አለ። መስመሩን ይዟል፣ ጥሩ እያደገ ነው። And እንደ ወጣትነቱ ደግሞ ብዙ እየሄደ ነው፣ ግን ብዙ ይጠበቅበታል ብዬ ነው የማስበው።
በምስል ጥራት፣ በድምፅ ጥራት፣ በብዙ ቴክኖሎጂ እየታገዘም በአጭር ጊዜ ያሳየው መሻሻልም የሚናቅ አይደለም። ስቱዲዮዎችንም ለማየት እድል አጋጥሞኛል። የምትሰሩትንም ስራዎች በ format ኦች ላይ ያመጣችሁትን መሻሻሎች ሁሉ አውቃለሁ እና እንደ ሚዲያ ሰው፣ በቅርብ የሚዲያን ይዘትና ቅርጽ እንደሚከታተል ሰው ኦቢኤን ላይ የታየው ለውጥ እጅግ በጣም ከፍተኛ ነው ለማለት ያስደፍረኛል።
ኦቢኤን ምን ያክል የዓለማችን የሚዲያ ቴክኖሎጂ መታጠቁን በአንድ በኩል የሚያሳየው ነው። ሁለተኛ መታጠቅ ብቻ ሳይሆን ያን ቴክኖሎጂ operate የሚያደርግ የሰው ኃይል ማፍራቱ ነው የሚያሳየው። ሰው በዚህ በኩል ትልቅ እምነትና ትልቅ ኃላፊነት እንዳለብን ነው የሚሰማኝ።
እድገታችን ብዙ ብዙ የቴክኖሎጂ ሽግግር አለ በሚዲያችን ውስጥ። Especially ሚዲያችን ኦቢኤን በዚህ ሰዓት መንግስትም ትኩረት ሰጥቶ ነው እየሰራ ያለው። ቴክኖሎጂን ከማስታጠቅ አኳያን ታላላቅ የሚዲያ ቴክኖሎጂ መሳሪያዎች አስታጥቆናል መንግስት። በቅርብ ጊዜ ወደ ሀገራችን ወደ ሚዲያችን መንግስት ያስገባው፣ ከውጭ ያስገባው ተንቀሳቃሽ ስቱዲዮ፣ ሁለት ተንቀሳቃሽ ስቱዲዮ የፈለግንበት ቦታ በአጭር ጊዜ ውስጥ ተነስተን ከየትም ቦታ ከኦሮሚያ የትኛውም ኮሪደር ደርሰን live መስራት እንችላለን፣ live ማሰራጨት እንችላለን። የስቱዲዮ ትልቅ ስቱዲዮ በዚህ በአዳማ ከተማ ላይ ያለው ትልቁ ስቱዲዮአችን ውጪ የሚዲያ complex ፊንፊኔ የኦሮሞ ሕዝብ ዋጋ የከፈለባትና የኦሮሞ ሕዝብ ትልቁ የኦሮሞ እሴት የሆነችው ከተማ ላይ በአሁኑ ሰዓት ሚዲያ complex እየገነባን ነው የምንገኘው። ግንባታው በጣም እየተፋጠነ ነው ያለው። ከዚህ ወደ ዋና ከተማችን ወደ ፊንፊኔ ስንንቀሳቀስ ሚዲያ complex ኡ ሲጠናቀቅ ካሉት ከዓለም አቀፍ ሚዲያ ጋር፣ በሀገር ካሉት ሚዲያዎች ጋር ብቻ ሳይሆን ዓለም አቀፍ ሚዲያ ጋር ውድድር ውስጥ የሚያስገባን፣ competitive ሆነን ለውድድር የሚያበቃ ነው ወይ ደግሞ ከሌላው ሚዲያ ጋር እኩል ለመንቀሳቀስ እና የህዝባችንን የመረጃ ጥማት ለማሟላት የሚያስችለን ትልቅ ስራ እየተሰራ ነው ያለው።
እንግዲህ በዶክመንቶቻችን በሂደት የምስራቅ አፍሪካ ድምፅ እንሆናለን የሚል እንትን ነበረ። ያኔ ነው እንግዲህ የነበረው። አሁን ነው የሆነው። አሁን ነው ከ10 ዓመት በኋላ ነው የሆነው። እሱንም በጸጋ እንቀበለዋለን ማለት ነው።
ኦቢኤን ሲጀምር በአንድ ቋንቋ ነው የጀመረው። በኦሮምኛ ቋንቋ ብቻ ነበር እኔም አመራር በነበርኩበት ጊዜ ስናሰራጭ የነበረው። በሂደት አማርኛ ቋንቋ ጨመር፣ በሂደት በእንግሊዝኛ ቋንቋ ስለዚህ ሀገር ስለዚህ ክልል ሌላም ሰው ማወቅ አለበት ተብሎ በሶስት ቋንቋዎች ጨምሯል። አሁን ደግሞ በተለያዩ ቋንቋዎች እየጀመረ ነው ያለው።
የኦሮሞን ሕዝብ ድምፅ ሌላውም ይስማው፣ እኛም የሌላው መስማት አለብን እንደምንሰማው ሁሉ ማለት ነው። ይህ ትልቁ መረጋጋት የሚያመጣ፣ የእርስ በርስ መግባባት እንዲፈጠር፣ የጋራ አመለካከት እንዲኖረን የሚያደርግ ስለሆነ በእነዚህ በቋንቋዎች የምናደርገው ስርጭት ጥሩ ነው። ከደቡብም ታሰራጫላችሁ አያለው አንዳንድ አልፎ አልፎ ምን ባላቅም እነዚህ ጥሩ ናቸው።
የህዝቦችን መተሳሰር ለጋራ ተጠቃሚነት የህዝቦችን አንድነት የሚያጎለብት፣ ሀገራችን ከድህነት አውጥቶ ወደ ተሻለ ደረጃ የሚወስድ በመሆኑ ይሄ መቀጠል አለበት።
ይህንን የምናደርግበት ዋና ምክንያት አንደኛ የብሔር ብሔረሰቡን integration መፍጠር አለብን። የኦሮሞ ህዝብ አቃፊ ነው ሲባል በተግባር ደግሞ በዚህ ሚዲያ፣ ይሄ ሚዲያ ከኦሮሞ ህዝብ አብራክ የወጣ የኦሮሞ ህዝብ ሀብት ነው። ራሱ የኦሮሞ ህዝብን መምሰል አለበት። ስለዚህ አቃፊነታችንን በስራ በተጨባጭ ማሳየት መቻል አለብን ብለን ነው። ሁለተኛ ሚዲያው vision አለው። Horn of Africa ላይ ታላቅ ህዝብ የኦሮሞ ህዝብ ታላቅ ህዝብ እስከሆነ ድረስ በተግባር ደግሞ በሚዲያ economic, social እና political integration መፈጠር አለበት። በሚዲያ በዚህ ቦታ ላይ ማዳረስ አለብን ብለን እየሰራን የምንገኘው። ሁለተኛ ቻናላችን Channel 2 OBN Horn of Africa ተብሎ ተሰይመዋል። ይህንን ያደረግንበት ዋና ምክንያት በሚቀጥለው ጊዜ በናይሮቢ፣ ካርቱም ሱዳን፣ ጅቡቲ፣ ኤርትራ እንዲሁም ሶማሊላንድ ላይ correspondence or branch ኦች ይኖሩናል። ይህንን የምናደርግበት ዋና ምክንያት integration ኑን በማጠናከር ታላቅነቱን የኦሮሞ ህዝብን ታላቅነት እውን ለማድረግና የ Horn ኑን ሰላም የኢኮኖሚና የፖለቲካ ግንኙነትን ለማጠናከር ተግተን እየሰራን ነው የምንገኘው።
ይሳካሉ ከሚለው አንጻር እንግዲህ አዋራ ጠርገን ኦሮሚያ ሬዲዮና ቴሌቪዥን ድርጅትም አዋራ ጠርገን ይህ የምናየውን ትልቅ አማዞን ግቢ ከአካባቢ ልማትም አንጻር መስርተን ከዛ በኋላ ደግሞ ብዙ ጋዜጠኞችን ጨምረን ለሌሎች ሚዲያዎች ጭምር እነ ቢቢሲ አፋን ኦሮሞ፣ ኦኤምኤን፣ ኦቢኤስ፣ ሌሎቹ በኦሮሞ ስም ከኦቢኤን በኋላ የመጡ ሚዲያዎችን ማጠንከር የሚችሉ ባለሙያዎችን የለገሰ ሚዲያ ወይ ደግሞ ያፈራ ሚዲያ ለራሱ ሶስት አራት branch ኦችን ወይ ደግሞ ቻናሎችን ቢከፍት አያሳካም ብሎ ማሰብ የማይሆን ነገር ነው ማለት ነው። ስለዚህ ይሳካል። Channel 2 ን እንግዲህ እንጀምረዋለን።
የኦቢኤን ግቢ ስንገባ የኔ ራሴ በእጄ የተከልኳቸው ሁሉ ጋዜጠኞች፣ ሁሉ staff ግቢው አቧራው አያስገባም ነበር። ለሆነ ጊዜ ሄጄ ያየሁት ግን ግቢው ገነት ነው የሚመስለው። ይሄ ከተሰራ መለወጥ ይቻላል። ግቢው ራሱ ለአንዱ የኦሮሞ ሕዝብ የሚኮራበት አንድ የጉብኝት መዳረሻው ማድረግ የሚችል ነው የኦቢኤን ግቢ። እዛ ውስጥ ያሉ አትክልቶች ብዙ በየአመቱ ፕሮግራም አውጥተን እያንዳንዱ ሰራተኛ እዛ ውስጥ ያለ አትክልተኛ እንደ ራሱ ልጅ እየተንከባከበ ያሳደጋቸው ነው። ይሄ ሁሉ የስራ አካባቢን ለሰራተኛው ምቹ የማድረግ፣ ሰው ስራውን ወዶ እንዲሰራ የማድረግ እንትን ስለሆነ በጣም ደስ ይላል። አሁንም ከዚህ በላይ ይሰፋል። ፊንፊኔም ላይ እየተገነባ ያለው ነገሮች በርቀት እሰማለሁ። እሱም ደግሞ ለማየት ያብቃን።
በይዘት ደረጃም ይዘቶችን ቶሎ ችለን ተለማምደን በአጭር ጊዜ ስቱዲዮ ውስጥ ቀርጸን ማድረስ አንችልም ነበር። አሁን እናንተ የሆነ ተራ ነገር ይዛችሁ በማስታወሻችሁ ነው የምታቀርቡት። ያኔ ተጽፎ ያኔ editor ኡ edit አድርጎ ስቱዲዮ ግባ ተብሎ ስቱዲዮ allocate ተደርጎለት ABC ተብሎ በወረፋ ነው። እዛ ላይ ያለው መንጫጫት፣ እዛ ላይ ያለው ግጭት፣ እዛ ላይ ያለው ክስ አንድና ሁለት አይደለም። ያ ሁሉ ተሻግሬ ነው እንግዲህ እዚህ አሁን የደረሱ ማለት ነው። አሁን ስቱዲዮ መሄድ የሚጠበቅባችሁ አይመስለኝም። አሁን እንዴት እንደሚሰሩ ከወጣው 8 ዓመት ስለሆነ አሁን አላውቀውም። እና ያ የብቃታችን ችግርም አስተዋጽኦ ነበረው በእንትን ውስጥ። ከዛ በኋላ ግን በሂደት የሚገርም ነገር በየቀኑ ለውጦች ይታያሉ። በፕሮግራማችንም ላይ በምንመርጠው ሙዚቃ ላይም በዝግጅቶችም ላይ በየሳምንቱ ይገመገማል። በቡድኖቻቸው ይገመገማል። Comment ኦች ይሰጣሉ። ያ ሰዎች እንዲወጡልን አድርጎልናል የሚል አመለካከት ነው ያለኝ። ለእኔም ሌላ ልዩ ስሜት ነበሩ በወቅቱ እንደዛ አድርጌ ስሰራ ማለት ነው። ስራ ማታም ሄጄ ጠዋትም እሄዳለሁ። የሆነ ሰዓት ስርጭቱ ካለ እሄዳለሁ። በፊት ጥሩ ነበር።
ከይዘት አንጻር አሁን emphasize አድርጋችሁ በደንብ በከፍተኛ ትኩረት ይዘት አንጻር ትልቅ ትኩረት ሰጥታችሁ ከፍተኛ ተወዳዳሪ መሆንን ስለሚጠይቅ፣ ጊዜው ስለሚጠይቅ የሚሰሩ ፕሮግራሞች፣ የሚሰሩ ዶክመንተሪዎች፣ የሚሰሩ ዜናዎች ደረጃቸውን የጠበቁና በሰዓቱ ወቅታዊነት የሚባል አለ። ትኩስ መረጃን በአስተማማኝ ሳይዛባ ያለ ስህተት የሚቀርብ በዓለም ላይ የለም። ስህተትም በቀነሰ መልኩ ማቅረብ ከተቻለ ህብረተሰቡን እንደ መዝናኛ ተቋም ሆኖ ማገልገል ከቻለ አሁን እየሄደበት ያለው አቅጣጫ ይበል የሚያሰኝ ነው። እኔም በጣም ደስተኛ ነኝ። አንዳንዴ ውጪ ቁጭ ብዬ ሳይ ያለው development፣ ትላንት ያገለገልክበት ተቋም እንዲህ boom ሲያደርግ ደስ ይላል።
ከይዘት አንጻር በተለይ ከቅርብ ጊዜ ወዲህ በጣም ከፍተኛ የሆነ የይዘት መሻሻልን አምጥቷል። እኔ ምናልባት የይዘት መሻሻሉ ከሚገለጽበት አጋጣሚ አንዱ በለውጡ አካባቢ ላይ በሀገሪቷ የነበረውን የለውጥ ፍላጎት፣ ከዛም ውስጥ ደግሞ የኦሮሞን ሕዝብ ጥያቄዎች አጉልቶ በማሳየት ረገድ የተጫወተው ሚና ቀላል የሚባል አይደለም። ስለዚህ ደፈር ብሎ የግድ የመንግስትን ሀሳብ ብቻ ሳይሆን ግን መዘገብ ያለበትን ነገር በመዘገብ አንጻር ያሳየው መሻሻል በጣም በጣም ከፍተኛ ነው።
ጥሩ ሚዲያ የሚያስብለው ያንተ የምታቀርባቸውን ይዘቶች ነው። Content የሚባለው ማለት ነው። ያንተ content፣ የኦቢኤን content የኦሮሞን ሕዝብ፣ ትልቁን ታላቁን የኦሮሞን ሕዝብ መግለጽ አለበት። በዛ ቁመና ነው መገኘት ያለበት። የኦሮሞ ሕዝብ በነገራችን ላይ ፖለቲካ አይደለም፣ ፖለቲካ ብቻ አይደለም ያለው፣ ማህበራዊ መስተጋብሩ ተነክቶ አላለቀም። ባህሉ ተነክቶ አላለቀም። ትውፊቱ ተነክቶ አላለቀም። ከሌሎች ጋር ያለው፣ ለምሳሌ እኔ አንድ ነገር ልንገር፣ ሲዳማና ኦሮሞ የሚያመሳስላቸው በርካታ ባህል አላቸው። የኦሮሞ ሕዝብ ከእያንዳንዱ የኢትዮጵያ ብሔር ብሔረሰቦች ጋር ቁርኝት አለው። መውጣት አለበት። ይሄ የኢትዮጵያን አንድነት ለማስጠበቅ፣ የኢትዮጵያን የብሔር ብሔረሰቦችን አንድነት ለማስጠበቅ እነዚህ ላይ ነው መስራት ያለባቸው። ስለዚህ ሳቢና ጊዜውን የጠበቀ እንደዚሁም ደግሞ በሙያው የታገዘ content ካለ በጣም በርካታ ስራ መስራት ይቻላል።
ከቀን ወደ ቀን የሚመጣውን ቴክኖሎጂ ጋር አብሮ መሄድ ወሳኝነት አለው። እሱ ብቻ ሳይሆን ቅድም እንዳልኩት ቴክኖሎጂውም የመውሰድ ብቻ ሳይሆን ሰራተኛውንም በዛው ልክ ማብቃት ደግሞ ወሳኝ ነው ብዬ አምናለሁ። ከዛ ውጭ ደግሞ ቴክኖሎጂ ብቻውን በቂ ስላልሆነ፣ እንደ ባንድ ባለሙያ ቴክኖሎጂ ብቻ በቂ ስላልሆነ አብሮ ደግሞ ተመልካችን ሊመጥን የሚችሉ የፕሮግራሞች format ኦችን፣ የዜና አቀራረብ style ኦችን አብሮ እንደ አዲስ ማምጣት አለበት ብዬ አምናለሁ።
ጊዜውም ደግሞ የሚጠይቅ ያንን ስለሆነ ሁል ጊዜ ቴክኖሎጂ በየጊዜው ይቀያየራል። የዛሬ 3-4 ዓመት የገዛው ቴክኖሎጂ ዛሬ ላይ ይቀየራል። ያን ቴክኖሎጂን ከቴክኖሎጂ ጋር ራስን የማብቃት፣ ራስን update እያደረጉ የመሄድ፣ መረጃን ከተለያዩ ቦታ በቀጥታ ማሰራጨት መቻል ህዝቡ ጋር ተቀባይነትን ይኖራል። የህዝቡን ጥያቄዎች ወደ መንግስት ማድረስ፣ የመንግስትን ደግሞ ወደ ህዝብ ማድረስ፣ የ independent ራስን ችሎ ለእውነት መስራት መቻል አለበት።
አንድ ሚዲያ ያለ አስተያየት የትም መድረስ አይችልም። የሆነ ቦታ ላይ መቆሙ አይቀርም። አስተያየትን ካልተቀበለ፣ ያን ካላሻሻለ። ቀና ቀናና የሚያስተምሩን አስተያየቶችን ሁል ጊዜ እጃችን ዘርግተን እንቀበላለን። ጠልፎ ሊጥሉንና ወደኋላ ሊመልሱን የሚታትሩትን ግን ጊዜም አንሰጣቸውም፣ ጊዜም የለንም ለነሱ። ብዙ ስሞች ይወጣልናል። እኛ ስማችን አንድ ነው፣ ኦቢኤን የህዝብ ድምፅ። This obligation ወደኋላ አይመለስም። ለዛ ጆሮ አንሰጥም። ልጥሉንና ልጥልክ የሚመጣ አስተያየት ይታወቃል። Verify አድርገን እንቀበላለን። ልጥልክ ተደራጅቶ የሚመጣውን ጆሮ አንሰጥም። ወደፊት ነው መራመድ ያለብን። ኦቢኤን ውስጥ ያለው ሰራተኛ በሙሉ ተስፋችን የኦሮሞ ህዝብ ነው። ያንን ተረድተን ወደ ግራም ወደ ቀኝም ሳንል ህዝባችን ማገልገል ነው የሚያዋጣን። ለወረኛ ጆሮ ሳንሰጥ ለሚያስተምሩና ለሚመክሩን ጆሮአችንን ሰጥተን ከነሱ ጋር ወደፊት መራመድ ነው። አንድ መሆን ነው። በአንድነት መራመድ ነው። ተግተን መስራት ነው። እውቀታችንን ሙያችንን ለህዝባችን በተግባር በስራ ላይ ማዋል ነው ከኛ የሚጠበቀው። መንግስትና ህዝባችን ከኛ ጎን መቆም አለበት። ትናንትና እንደነበረ ህዝባችን ትናንት ስረዳን ከጎናችን ቆሞ እዚያ አድርሶናል። ህዝባችን ነው ተሸክሞን ረድቶን እዚህ ያደረሰን። ዛሬም ተስፋችን የኦሮሞ ህዝብ ነው። መንግስትም የጀመረውን እርዳታውን ድጋፉን አጠናክሮ መቀጠል አለበት።
በዓለም ደረጃ የሚታወቁ ሰፋፊ የሆኑ ቋንቋዎችን ይዞ በምስራቅ አፍሪካ እነ ኪስዋሂሊ ታዋቂ የሆኑ ቋንቋዎች፣ በዓለም ደረጃ ትልቅ የሆነውን የአረብኛ ቋንቋ፣ በሀገር ውስጥም እነ ሶማልኛ እነ ትግርኛን ጨምሮ በተለያዩ ቋንቋዎች አሁን ይዘቶቹን እያስተላለፈ ነው። ይሄ ደግሞ ህዝብና መንግስት መሀል ሆኖ ጥሩ ጥሩ ነገር ለማውጣትና ለማስተማር በጣም ትልቅ ስራ እየሰራ ነው ማለት ነው።
ኦቢኤን በቻለው መጠን በጣም ጥሩ የሆኑ፣ ተወዳዳሪ የሆኑ፣ ወቅታዊ የሆኑ፣ አስተማሪ የሆኑ፣ ከምንም በላይ ደግሞ የሀገርን ሰላም እና እድገት የሚያስተባብሩ፣ facilitate የሚያደርጉ፣ በሌላው አግባብም ደግሞ ያለውንም ችግሮችም እንዲፈቱ አቅጣጫ አመልካች የሆኑ ይዘቶችን ይዞ እየመጣ ነው። እስካሁንም ሲሰራ ቆይቷል። ስለዚህ ይሄን የእኛን ስራ ሲመለከቱን አንድ እንዳለቀ ቤት ሳይሆን ገና በጅምር ላይ ያለ 10 ዓመት ወር 11 ዓመት የሰራ ሚዲያ፣ እያደገ ያለና በጣም ትልቅ ቦታ ለመድረስ አልሞ እየሰራ እንዳለ ሚዲያ አስበውን ጥሩ በሰራንበት እያበረታቱ፣ ድክመቶች ወይም ክፍተቶችም ሲኖሩ ደግሞ በተማረ፣ በሰበብ እና በመረጃ በተደገፈ መልኩ criticize እያደረጉን እየደገፉን አብረን እንድናድግ ጥሪ ማስተላለፍ ፈልጋለሁ። ያን ካረግን፣ እኛም ከበረታን፣ ተመልካቾቻችንም በሚሰጡን ግብረ መልስ ካበረታቱን አሁን ለያዝነው ዓላማ ከአገር አልፈን ስለ ክልላችን፣ ስለ ሀገራችን እና ወደ East Africa ከዛም ወደ አፍሪካ ያለንን ነገሮች ለመግለጽ ለማስተዋወቅ የምናደርገው ጥረት ውስጥ ጥሩ input ይሆነናልና አስተያየታችሁ፣ ሞራላችሁ እና ምክራችሁና ግሳጼያችሁም አይለየን ለማለት ፈልጋለሁ።
ይሄ የሚዲያ ተቋም የህዝብ ተቋም ነው። ስለዚህ መረጃ ይፈልጋል ብዙውን ጊዜ እና ህዝቡም ሆነ የመንግስት መዋቅሩ በመረጃ ሁልጊዜ ከኛ ጎን እንዲቆሙና አብረን ያለውን ነገር የህዝቡንም ሁኔታ አብረን address እንድናደርግ ነው የማስተላልፈው።
ለቻናል ቱም ሆነ ኦቢኤን ለሚከፍተው ለወደፊት ለተለያዩ ቻናሎች ማለት ነው ራሱን የቻለ entertainment፣ infotainment፣ ቴክኖሎጂ ቻናል እያለ ብዙ ሊከፍት ይችላል ይህ ድርጅት ማለት ነው። ለብቻ የራሱን አሁን ቋንቋዎች ብሎ ከፈተ፣ አማርኛ፣ እንግሊዘኛ ምን ምን ለየብቻ ሊኖረው ይችላል። ያኔ ደግሞ የራሱን ከላይ እስከታች እና ወደፊት ደግሞ የራሱ ማሰልጠኛ ኢንስቲትዩት ኖሮት ራሴን በራሴ በቃ ለማህበረሰቡ ሁሉን ነገር እችላለሁ የሚል ድርጅት ይሆናል ብዬ ነው የማስበው እኔ።
ኦቢኤን የጥገና ማዕከል ለወደፊቱ ትልቅ የጥገና ማዕከል ከኛም አልፎ ለኢትዮጵያ ለአፍሪካም የሚሆን የጥገና ማዕከል ለማቋቋም ቅድመ ዝግጅት እያደረገ ነው። በዚህ መልኩም ራሱን ማጠንከር ይችላል ማለት ነው። በተጨማሪም ደግሞ ከሀገራችን ሚዲያዎች ጋራ በ production ጥራት፣ በአቀራረብ ለየት ብለን እየመጣን ስለሆነ በዛ መልኩ ተመልካችን አፍርተን የገቢ ምንጭ ለማድረግም እቅዶች ተይዞ ብዙ ስራ እየተሰራ ነው ማለት ነው።
እኛ እንግዲህ monitoring ስራ እንሰራለን። የሚዲያ regulator እንደመሆናችን ምክንያት የ monitoring ስራ እንሰራለን እና ከቅርብ ጊዜ ወዲህ ኦቢኤንን የተመለከተ የምናገኛቸው feedback ኦች ጥሩ ናቸው። የእኛም ባለሙያዎች በሚያዩበት ጊዜ የሙያ ስታንዳርዱን ያሟሉ ነገሮችን ይመለከታሉ። ሌላ ችግር ሲኖር የምናውቅበት መንገድ ቅሬታ ይቀርባል፣ ከህብረተሰቡ ይቀርባል፣ ከተቋማት ይቀርባል። የመንግስትም መንግስትም ካልሆኑ ተቋማት ቅሬታ ይቀርብልናል። ኦቢኤንን የተመለከተ ቅሬታ ቢያንስ እኔ ከመጣው በኋላ ማስታውሰው የለም የቀረበልን። ይሄም አንድ ጥሩ እየሰራችሁ ለመሆኑ ጠቋሚ ነገር ነው።
ሲጀመር አንድን ስራ ለማሳካት መንገዶች ምቹ ላይሆኑ ይችላሉ። ውጣ ውረዶች የኦቢኤንም ይሁን የኦሮሞ የትኛውም የኦሮሞ ሚዲያ ውጣ ውረድ የበዛበት challenge በ challenge full of challenge ነው። በዛ ውስጥ አልፈን መጥተናል። ነገም የሚጠብቀን አልጋ በአልጋ ነው ብለን መጠበቅ የለብንም።
እንግዲህ ምንድን ነው ኦሮሞ ይተርታል፣ አርባ ያዳ ልቡ እያደን ይላል። በድሮ ጊዜ ለጀግንነት ጫካ ትሄድና አድኔ ወይ ጎሽ አንበሳን ገሌ ነው ድሮ፣ ዛሬ ቀርቷል። እና ያንን ጀግንነት እያሰብክ ህይወትን ማሰብ አያስፈልግም። ስለዚህ ጥሩ ነገር ለመስራት challenge አለ ብለህ ቁጭ ማለት አለብህም። Challenge አለ። Challenge ኡን ለማለፍ ብዙ challenge ኦች አሉ። ብዙ ጩኸቶች ይሰማሉ፣ ድምጾች። ትላንት የሚዲያን እድል መስጠቱ ራሱ፣ ፍቃድ መስጠቱ ራሱ የታሪክ ስህተት ነው በሚባልበት ሀገር ላይ ነው የሚዲያ አድጎ እዚህ የደረሰው። የኦሮሞ ህዝብ ሚዲያ ለመገንባት የተነሱ ብዙዎቹ ዋጋ ከፍሎበታል፣ ሙቶበታል። በአጥንትና በደማቸው ላይ ሆነን ነው ያለነው። ዛሬም የሚመቸው አለ፣ የማይመቸው ሊኖር ይችላል። ተመቸውም አልተመቸውም ኦቢኤን ወደፊት መራመዱ አይቀሬ ነው። ኦቢኤን ራዩ ጋር መድረሱ ግድ ይለዋል። ምክንያቱም የኦሮሞ ህዝብ ራዩን ሳያሳካ ቀርቶ አያውቅም። እጁን የሰጠ ህዝብ አይደለም። በየትኛውም የትግል ታሪክ ውስጥ የኦሮሞ ህዝብ ተንበርክኮ አያውቅም፣ ተሸንፎም አያውቅም። ሁሉን ችሎ አልፎ እዚህ ደርሷል። ነገም የኦሮሞ ህዝብ ከፊት ለፊቱ ብርሃን ነው ያለው። ይሄም ሚዲያ ከኦሮሞ ህዝብ ተነጥሎ የሚታይ አይደለም። ተስፋ የሚቆርጥ ሚዲያ አይደለም። ብዙ ጩኸቶች ነበሩ። ሊዘጋም እኮ ብዙ ደብዳቤዎች ተጽፈዋል። በዚሁ ስርዓት ውስጥ እኮ ስንት ደብዳቤ ተጽፎበታል እንዲዘጋ፣ አልተዘጋም። ኦሮሞ እስካለ ኦቢኤን አለ። የኦሮሞ ህዝብ እስካለ ኦቢኤን ወደኋላ የሚመለስበት ጊዜም አይኖረውም። ቆም ብሎም ወደኋላ የሚያይበት ጊዜ አይኖረውም፣ ወደፊት እንጂ።
ልክ አገራችን ላይ እንደሚያጋጥሙ አንዳንድ ችግሮች ከለውጥ አንጻር፣ ለውጥን ቶሎ ተቀብሎ ከመሄድ አንጻር የሚያጋጥሙ ችግሮች አሉ። እነዚህን ችግሮች ለመፍታት የሚደረገው ጥረት በምንጠብቀውና በምናየው ልክ ሳይሆን መሆን ባለበት ልክ ነው መሆን ያለበት። ስለዚህ ኦቢኤን ይሄ ጅምሩ ጠንካራ ቢሆንም አገር ከሚፈልገው ነገር አንጻር ግን መቅደም መቻል አለበት። ከዛ በላይ መሄድ መቻል አለበት። እኛ በምናስበው ልክ ሳይሆን መድረስ በሚገባ ልክ ፈጥነን መሄድ ካልቻልን ብዙ ፈተናዎች ናቸው ያሉት።
እንደዚህ እየወጡ ያሉ ሚዲያዎችን እንደ ኦቢኤን ያሉትን አለመደገፍ ለኢትዮጵያ ብሮድካስት ባለስልጣን አይቻለውም። ቢያንስ ቢያንስ የተወሰኑ ሚዲያዎች ወጥተው፣ አቅም ያላቸው professional የሆኑ ሚዲያዎች ወጥተው በሀገር ውስጥም በውጭም የተሻለ represent ሊያደርጉን የሚችሉ፣ የተሻለ ህብረተሰብን ሊያገለግሉ የሚችሉ ሚዲያዎች እንዲወጡ፣ እነዚህ በራሳቸው እየመጡ ያሉትን በመደገፍ ምሳሌ የሚሆኑ ሚዲያዎች እንዲኖሩ የበኩላችንን አስተዋጽኦ እናደርጋለን ብዬ አስባለሁ።
እንኳን አደረሳችሁ። እስካሁን ብዙ ነገር ከእናንተ ወስደናል። አብረን በጋራ ሰርተናል። በአገልግሎታችሁ ደስተኛ ነን። በቀጣይ ዓመት በብዙ ስራ፣ በብዙ መረጃ፣ በብዙ የህዝብ እርካታ እንደምናገኛችሁ ተስፋ አለን። መልካም የስራ ጊዜ።